እኔ ቤተሰቦቼም አብዛኛዎችም ሀፊዞች ናቸው። እኔ ግን አይደለሁም፣ ሀፊዝ አይደለሁም። እና ግን ቢጠየቁ ስለ አስባበ ንዙል የሚያውቁት ነገር አይመስለኝም። ምክንያቱም አብዛኛውም ሀፊዝ መሸምደዱ ነው እንጂ ተፍሲሩ ምን ይላል፣ አስባበ ንዙሉ ምን ይላል የሚለውን አብዛኛው ማህበረሰብ አበሻ ብቻ ሳይሆን አረቦች ራሱ detail እንትን ስትጠይቁ አላሁ አለም ነው የሚሏችሁ እና አብዛኛውን ማህበረሰብ አያውቅም። እኔ ለወጣቱ አሁን እንዳለ ወጣቱ አንባቢ ሆኗል። ይህ ትውልድ አንባቢ ሆኗል። በእርግጥ እናቶቻችንና አባቶቻችን በእውቀት በትምህርት ሳይሆን እንዲህ በእድሜ ባስተማራቸው እነሱ ብልሆች ናቸው። ይሄ ደግሞ ትውልድ አንባቢ ትውልድ ነው። እኔ እናንብብ ባይ ነኝ። ይሄ aggressive ነቱን ትተን የኔ ይበልጣል፣ ይሄ ሰው አምላኪ ምናምን። እኔ አንድ ሰው አሁን ሰው አንቺ እኮ ከፍረሻል ሰው አምላኪ ነሽ ቢለኝ ምንም አይመስለኝም። ምክንያቱም የሚመልስልኝ ፈጣሪ አለኝ፣ እሱ መልስ ይሰጣል። እኔ መልስ አልሰጥም። ምክንያቱም የያዝኩት አምላክ የፍቅር አምላክ ነው። ወደ ክርስቶስ እጣራለሁኝ እንጂ ክፉ አይወጣኝም፣ እቀበለዋለሁኝ። ምክንያቱም የኔ ክርስቶስ የኔ አምላክ መልስ የሚሰጥ አምላክ ነው እንጂ ግደሉልኝ አይልም፣ ስደቡልኝ አይልም። ሃይማኖቱን እንትን ስለተባለ ስላንቋሸሹ እንትን በቃ አመናጭቁልኛ፣ ዝጉልኛ ምንም ነገር አይልም። የኔ አምላክ እሱ ራሱ መልስ ስለሚሰጥ እኔ መልስ አልሰጥም፣ accept አድርጌ እቀበለዋለሁ። ግን እኔ እምለው ብዙ አንባቢ ትውልድ አለ። እባካችሁን ማለት በንጹህ አእምሮ ይሄንንም ያንንም ሳታዳሉ check አድርጉት፣ ቁርአኑንም ሐዲሱንም። ከዛም በኋላ ወደ መጽሐፍ ቅዱሱ ይመጣበታል። ግን መጀመሪያ የሰው ልጅ ያለበትን ማንበብ አለበት፣ ያለበትን ማወቅ አለበት። በደፈናው ከቤተሰቡ ብቻ ስለተወለደ፣ በዛ ሃይማኖት ውስጥ ብቻ ስለተወለደ ትክክል ነው የኔ ብቻ ነው ትክክል ብሎ ሙጭጭ ማለት ከባድ ነው። አሁን አውሮፓ እንትን ላይ ማንኛውም ሰው የፈለገውን ማመን ይችላል። ማንም ስለ ሰው እምነት ስምና ከየት እንደመጣ ብቻ ነው የሚጠየቀው እንጂ ምንድነው ሃይማኖትሽ ምናምን ብሎ የሚጠየቅ የለ። የእኛ ማህበረሰብና አረብ ግን የለመደው ይሄ ነው። ይሄ መሆን የለበት። እምነት የግል ነው። በቃ እምነት የግል ነው። የፈለገ ነገር ሰው የፈለገውን ማመን ይችላል። ያድነኛል እስካለ ድረስ ምንም ሰው ሰውን መቅጣት የለበትም በጭራሽ፣ በእምነት ደረጃ ማለት ነው። ቅጡልኝ የሚል አምላክ ከሆነ እሱን ልገዛው አልችልም። Yeah, sorry፣ ይሄን ልገዛው አልችልም። ለዛ እባካችሁን በንጹህ አይምሮ በቃ እናንብብ፣ ያለንበትን እምነት እናንብበው። ቁርአኑንም ይሁን ሐዲሱንም ይሁን አስባበ ንዙሉን ተፍሲሩን ሁሉንም check እናድርገው። ከዛ በኋላ ሌላ step ኡን ደግሞ በሂደት እንትን ይላል እና thank you፣ አመሰግናለሁ። በዚህ ምክንያት ነው እንግዲህ ወደዚህ እምነት ልመጣ የቻልኩት።
በጣም ደስ ይላል ኖሃዬ። በመሀል ግን አዲስ ዲያቆን እንኳን ደህና መጡ።
አዲስ ዲያቆን እኔ ነኝ ወይስ?
አይደለም፣ አልጨረስኩትም። በመሀል አዲስ የገቡ እንግዳችን አሉ። ዲያቆን እንኳን ደህና መጡ። ያው ሞላሁት ጥያቄን ሰላምታ።
እሺ።
አንዳንድ ጊዜ አንዳንድ ቃላቶች በውስጥ ይቀራሉ እና እባካችሁ እንዳትታዘቡኝ፣ ይቅርታ ይቅር በሉኝ ዲያቆን።
አረ ችግር የለውም። ሰላም ይሁን ለሁላችሁ እህቶቼ፣ ናኑዬ፣ ጄምዲ ወንድማችን፣ ሜሪ ማማዬ፣ ኑሃ ታታምታስል ሁላችሁንም ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። እኔ ለመደገፍ በርቱ ለማለት ብቻ ነው የመጣሁት እና ልማር ነው የመጣሁት። እግዚአብሔር ይስጥልኝ።
አብሮ ይስጥልን ዲያቆንዬ፣ እግዚአብሔር ያክብርልን። ኑሃዬ፣ ሶስተኛ ጥያቄ የሚሆነው ያው እንግዲህ ያለሽ social circle ይታወቃል። ማለትም ያደግሽው የኖርሽው የእስልምና ቤተሰብ ውስጥ ነው እና አሁን አንቺ እንዳልሽው ደግሞ ከ8 ወር በፊት ነው የተጠመቅሽው። እንዴት ነበረ ያንን ጉዞ ስትጀምሪ ታዲያ? አሁን እንዳልሽው ትምህርቶቹንም እያወቅሽ፣ እያነበብሽ፣ እያጠናሽ በደንብ በክፍት አይምሮ ነገሮችን እየተመራመርሽ ስትመጪ ትክክለኛ እንዳልሆነ እንዳወቅሽ እና ያንን ነገር ደግሞ ያው ከራሳችን ጋርም የሚገጥመን ፈተና አለ፣ ከአካባቢዎቻችን ካሉ ሰዎች ጋር በእምነቱ ውስጥ ካሉ የሚገጥመን ፈተናዎች አሉ እና እንዴት ነበረ ግን ስትውጪ እና ይህ ከመጠመቅሽ በፊት ከተጠመቅሽ በኋላ የገጠሙሽ ፈተናዎች ምንድን ናቸው? እንዴት ነበረ የገጠሙሽንስ ፈተናዎች የተወጣሽው?
በእውነት ከሆነ ፈተናዎች ትንሽ ለመጠመቅ በስራ ጉዳይ ትንሽ ፈተና ገጥሞኛል። ለተወሰነ ጊዜ በቃ መጠመቅ ፈልጌ ያው በረጅም ጊዜ ስለምሰራ ፕላኔ ምንም ሊመጣልኝ አልቻለም እና ቤት ውስጥ ላይ ተጠመቅኩ። ቤት ውስጥ በቃ እንዲህም ሳልጠመቅ ያለምንም እምነት አልባ ብሞትስ እንዲህ ወዴት ነው የሚሄደው ብዬ አማትቤ ብቻ ማለት ሲማት አይቼ YouTube ላይ ውሃ እንትን ውስጥ እና ደግሞ አባታችን ሆይ የሚለውን በስሱ አውቀው ነበረ። እሱን ብዬ ቧንቧ ከፍቼ የቤት ውስጥ እንትን ብያለሁ እስክጠመቅ ድረስ ብሞትስ ብዬ ማለት ነው። በቃ እቺ ጥምቀት አንድ እቺ እንትን ብያለሁኝ። ያው መድኃኒዓለም በሚያውቀው ራስህ ጥመቀኝ፣ በቃ ራስህ አሳክተህልኝ እስኪሄድ ድረስ አልኩኝ። ፈተናዎች ደግሞ በእውነት ከሆነ እኔ actually ያው ራሴን ችዬ ስለምኖር ያለሁበትን ቦታ okay ነው ማለት እንዲህ እንትን እንዲህ ጫና ምናምን አውሮፓ ማለት ይሄን ያህል እንትን የለብኝም፣ ጫና ምናምን የለብኝም። እንዲህም ደግሞ በውስጥ በእርግጥ ብዙ ሰዎች ይጽፋሉ። የእስልምና ተከታይ ሆነው profile ኣቸውን እያየው የአንድ አምላክ፣ የአንድ አላህ፣ የአንድ እግዚአብሔር ተከታይ ክርስቲያን ነኝ አውሪኝ እያሉ በጣም ብዙ ሰዎች ይጽፉልኛል። ያው እንትን ስለምል እኔ ስለማውቀው ደግሞ ሰዓትም የለኝም። ሰዓት ካለችኝ እዚሁ ንጽጽር ውስጥ ነው ወይ ከታች እያዳመጥኩ ስራዬን ነው የምሰራው። እና አንዳንድ ሰዎች በውስጥ እሱ normal ነገር ነው። ከቤተሰብ ምናምን ደግሞ ያው ማንኛውም ቤተሰብ እንደሚያኮርፈው ነው ያኮረፉት። ግን እኔ ደስ የሚለኝ የነበረው እኔ እነሱን ብሆን ማድረግ ያለብኝ ምንድን ነው፣ ቁጭ አርጌ እስቲ የእናንተ ነው ወይስ ለምን በነሱ እኔ ጠፍቻለሁ፣ በነሱ ወደ ገሃነም ገብቻለሁ፣ በነሱ ከፍሬያለሁ። እና እኔ ግን ዳንኩ ነው ምለው፣ ዳንኩ፣ ከጨለማ ወጣው ነው ምለው። እና ይሄን ሊረዳ አይችልም ቤተሰብ፣ በተለይ እህት ወንድም፣ እናት አባት ትንሽ ይከብደዋል። ሌላው እኔ ምንም እንትን የተናገረኝም የለም፣ ሊናገረኝም አይችልም። ይሄ የኔ private ነው። ግን እህት ወንድሞቼ፣ እናት አባቴ፣ የራሴ family ዎች ግን እንዴት ነው ቅድም እንዳልኳችሁ በቃ ከፈረች፣ ወደ ገሃነም ገባች እህታችን እንዴት ብለው ሊከፋቸው ይችላል። እረዳቸዋለሁ። ግን እኔ እንደነሱ ብሆን ከማኩረፍና ዝም ከማለት ነይ እስቲ የትኛው ነው ማለት ያልገባሽ? የትኛው ነው ሊያከፍርሽ የቻለው? የትኛው ነው ማለት ያልተረዳሹ? እንዴት ለቀሽስ ልትወጪ ቻልሽ ብዬ እኔ ጠይቃለሁኝ። እኔ እነሱን ብሆን እንደዛ አርጌ ቁርአኑንም ሀዲሱንም እስቲ የትኛው ነው ችግር ያለበት ቦታ የትኛው ነው? ምክንያቱም ወደ ጨለማ እየሄደብኝ ስለሆነ ያ ሰው እንደዛ ብዬ ነው። ከዛ እኔ ደግሞ የራሴን reason አቀርባለሁ ማለት ነው። ይሄ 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 ለምን እንማማራለን? ወይ እነሱ ይስቡኛል ወይ እኔ እስባቸዋለሁ። እና እኔ ብሆን እንደዛ ነበር የማደርገው።
ግን ምንድን ነው በእኛ ሀገር የተለመደው? No፣ ከፍራለች ለዛ ብሎ ወይ contact ማቋረጥ ይሆናል ወይ ማኩረፍ ይሆናል። ይሄ ግን ተገቢ አይደለም። እኔ ለምን እኔ አብዛኛውን ቤተሰቦቼ የተማሩ ናቸው፣ smart ኦች ናቸው፣ በእውቀት ደረጃ ችግር የለባቸውም እና ቢያውቁ ደስ ይለኛል፣ ቢድኑልኝ ደስ ይለኛል። ምክንያቱም በጣም የምወዳቸው ቤተሰቦቼ፣ እኔ በእህትና በወንድሞቼ አልደራደርም እና እግዚአብሔር እንግዲህ ለነሱም ብርሃኑን ይግለጽላቸው። ለእኔ ገለጠልኝ አምላክ ለነሱም ይግለጥላቸው። በጸሎታችሁ አስቧቸው፣ እኔንም በጸሎታችሁ አስቡኝ። ምክንያቱም እኔ አንዲት ደካማ ኃጢአተኛ ዓለማዊ ሴት ነኝ እንጂ እንዲህ እንዴት ነው በእምነት ዙሪያ ጠንካራ አይደለሁም እና በጸሎታችሁ አስቡኝ። Thank you።
አሜን። የኔ ውድ እግዚአብሔር ያስብሽ። እግዚአብሔር ሁላችንን የሚያስበን እና አሁን like ማወቅ የምንፈልገው እንዴት ነው ከክርስትና በኋላ ከመጣሽ በኋላ ያለው ነገር እንዴት ነው? ከአስተምሮት ከነበርሽበት አስተምሮት አሁን ላይ ያለሽ ህይወት፣ አሁን ለምሳሌ ካስወጡሽ ውስጥ አንደኛው እንግዲህ ከአይሻ ጋር፣ ማለትም ያው አይሻን ስናነሳ የሴቶች ነገርን እናነሳለን። ስለዚህ አሁን ካለው አስተምሮት ከአስተምሮት አንጻር እንዴት ነው በህይወት ደረጃ ሲያገኛሻቸው ነገሮች፣ ለእስልምና ውስጥ አሁንም ላሉትስ ከአስተምሮት አንጻር ምን ትያቸዋለሽ በተጨማሪ?
አዎ፣ እኔ በእርግጥ የአይሻንና አደምን በመልኩ እንደፈጠረ አላህ እና ደግሞ የዘይድንም ታሪክ ማለት ሱራ 4:24 ያለውን ማለት እሳቸው ያሳደጉት ጉዲፈቻ በኋላ ላይ ዘይድ ያው የእሳቸው ጉዲፈቻ ልጅ ነው። የእሱን ልጅ ደግሞ እሳቸው አግብተዋል እና ትንሽ ከባድ ነው ማለት እኔ ማለት አንድ ነብይ ሲባል perfect፣ በእርግጥ በኒ አደም perfect የለም፣ ግን ነብይ ግን የእሳቸውን ሱና መከተል አለብን። እንደ አስተምሮቱ ሱናውን መከተል አለብን። ሱናውን እስከ ተከተልን ድረስ ደግሞ ይሄን እንቀበላለን፣ ይሄን እንጥላለን ማለት የለብንም። መቀበል ካለብን ሁሉንም መቀበል አለብን። የ6 ዓመት ልጅ መዳር አለብኝ። በ9 ዓመቷም ግንኙነት ብታድረግ ማድረግ አለብኝ። ምክንያቱም አስተምሮቴ ነው። ተቀብየዋለሁ፣ አምኜው እስከተቀበልኩት ድረስ አስተምሮቱን መቀበል አለብኝ። እሳቸው ደግሞ ከሚስቶቻቸው ጋር በአንድ ሌሊት ከዘጠኝ ሚስቶቻቸው ጋር እንትን እንደዛው የባሪያ ደግሞ በባሪያ ማለት ተገዝቶ በገንዘብ ግንኙነት፣ አሁን ለምሳሌ በፊት በድሮ ሰዓት ቁራይሾች ይሄዱ ነበረ ገበያ ምናምን ሲሄዱ፣ ለሩቅ ሩቅ ቦታ ሲሄዱ ቆይቶ ሲመጡ እንትን ከፍለው፣ ምህር ከፍለው፣ ምህር ሰጥተው ጊዜያዊ ጋብቻ የሚባል ነገር አለ። እንደዚህ አይነት ነገር አሁን የዘመናችን ሌላ ስም ነው ያለው። ይሄን ልቀበለው አልችልም። ምክንያቱም ተከታይ ተብያለዋ ሱና እስከሆነ ድረስ ተከታይ ስላለ ያንን ደግሞ እኔ accept አድርጌ ልቀበለው አልችልም። እዛ ጋር ደግሞ لم يلد ولم يكن له كفوا أحد ይላል። አይወልድም አይወለድም። እዚህ ጋር ደግሞ አደምን በአምሳያችን ፈጠርነው። እዚህ ጋር ስጠይቅ الله أعلم ነው። እኔም ከብዙ አሊሞች ጋር ተነጋግሬያለሁ በዚህ ጉዳይ። መጨረሻ ላይ ቀልብሽ ደርቋል ነው የተባልኩት። ያ ማለት ብዙ የጠየቀ ይከፍራል፣ ብዙ ቀልቡም ይደርቃል። እኔ በተፈጥሮዬ ላመንኩበት ነገር ሟች ነኝ፣ ችግር የለብኝም። ግን ዝም ብዬ አልቀበልም። ሰው የሰጠኝን አልቀበልም። Check አደርጋለሁ። Check አድርጌው ደግሞ ላመንኩበት ነገር ምንም ችግር የለብኝም። የእሳቸውን ሱና ደግሞ የተጻፉትን እያንዳንዱ እኔ ትንሹን ነው የጠቀስኩት። እንግዲህ ለረጅም ጊዜ ቢያንስ ቢያንስ ለ2 ዓመት ነው እንግዲህ ሳዳምጥ የነበረው ንጽጽር እነ እፎይ፣ እነ ታላቁ፣ ከእፎይ በፊት እነ ታላቁ ነበሩ። እነ እንትና፣ እነ ማማዬ፣ እነ ኪያ፣ እንዳልኳችሁ መሐመድን አንድ ቀን ሰድቤዋለሁ፣ ቅድም ተናግሬዋለሁ። እና ብዙዎቹ ከዛ ደግሞ በቃ በጣም እየተገለጸልኝ የመጣው እፎይ ከመጣ በኋላ ከታላቁ ጋር በቃ ከሁለቱም ጋር በደንብ እነሱም ደግሞ እግዚአብሔር ይስጣቸው፣ እድሜያቸውን ያርስመው ማለት ጆሮ ሰጥተው ነበረ። ያልገባሽ ጥያቄ ካለሽ እያሉ እንትን የሚሉ የሚያስረዱኝ የነበረው እና እግዚአብሔር እድሜና ጤና ይስጣቸው። ብሩክም እንደዛው ነፍሱን ይማረው እና እኔ እድለኛ ነኝ። ብዙ አስተምህሮቶች አልቀበላቸውም። ያንን ይሄንን እቀበላለሁ ያንን አልቀበለውም ማለት የለም። ከተቀበልሽ አንድ ሃይማኖት ሙሉ ለሙሉ መቀበል አለብሽ፣ ሱና እስከሆነ ድረስ ማለት ነው። ሁለተኛ ነገር ደግሞ ሌላው ደግሞ ምላችሁ ምንድን ነው፣ ከሰው ለገሃነም ከሰውና ከጅን ቃል ገብቶላታል ለገሃነም አላህ እና ከሰውና ከጅን እሞላለሁ ማለት ገሃነብና ሰው ማለት ገሃነብ ትበልጣለች ማለት ነው ከሰው። በሴት ልጅ ዙሪያ ደግሞ ሴት ልጅ ጥቁር አህያ እና ሴጣን አንድ ናቸው። ልቀበለው አልችልም። Sorry፣ ይህንን ልቀበለው አልችልም። ገሃነሙን ደግሞ የውመል ቂያማ ማለት ቀኝ እግሩን ሲያስገባ ይበቃሻል ወይ በቃሌ መሰረት ሞላውሽ? አዎ ይበቃኛል ትላለች ገሃነም። ወደ እኛ ደግሞ ወደ ክርስትና አንድ ሰው ከከፈረ ያ ካፊር ነው፣ የ3 ቀን ገደብ ይሰጠው እና ጋሬጣ ነው የሚባለው። እሺ እንደዛ ከተባለ ታዲያ ከአላህ ይበልጣል? እኔ የፈለግኩትን እኔ ያጠመምኩትን ማንም አያቀናውም፣ እኔ ያቀናሁትን ደግሞ ማንም አያጠመውም ይላል። እኔ የፈለግኩን አጠማለሁ፣ የፈለግኩትን እንትን እላለሁ። ያው ቀዳወል ቀደር በሚለው እንያዘውና ማለት ነው። እሱ ካጠመመኝስ? እሺ በኒ አደም ነው መቅጣት ያለበት? ከፍራለች እቺ ሴት ስለከፈረች ቅጣቷ በዱንያ ላይ ነው መሆን ያለበት ወይስ አላህ ራሱ ነው መቅጣት ያለበት እኔን? እና እዛ ጋር ትንሽ ይከብዳል። ራሱ እንግዲህ በ logic ከሄድን በአስተምህሮቱ እንትን እኔ ያጠመምኩትን ማንም አያቀናውም ብሏል። እኔ ያቀናሁትን ደግሞ ማንም አያጠመውም ብሏል። እና ታዲያ እሱ ካጠመመኝስ? በ logic ኡ ከሄድን ነው እምላችሁ። እና ሲፈጥር ደግሞ እሱ የፈለገውን ክርስቲያን አድርጎ፣ የፈለገውን ይሁዳ አድርጎ፣ የፈለገውን ሙስሊም አድርጎ ነው የፈጠረው አይደል? በአስተምህሮቱ ከሄድን ያው ቁጥሮችን አሁን መግለጽ ስለማልችል ነው እንዲሁ እንትን አሳጥሬ የምነግራችሁ። እና እኛ ፊዳ ማለት ፊዳ አልኩኝ፣ sorry፣ ያሁድና ክርስቲያን ከእንደገና እኮ ሙስሊም ወደ ጀነት ለመግባት እነዛ ፊዳ የሆና ክርስቲያኖችና አይሁዶች ማለት ነው። በእነሱ ፋንታ እኛ ነን እንትን የምንለው ማለት ነው። እና ትንሽ ከባድ ነው። ይሄን ልቀበለው አልችልም። Thank you።
አይ ደስ ይላል የኔ ውድ። እኔ እንግዲህ ያው እዚህ ላይ ምንም የምጨምረው ነገር የለም። በድጋሚ ያው እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ነው ማለት የምፈልገው። እና አሁን ከዲያቆን ጀምሮ የምትሉት ነገር ካለ አንዳንድ ነገሮችን ብትሉን ደስ ይለኛል። እሷንም እንዲሁ ከ8 ወር በፊት ቢሆንም የተጠመቀችው አሁን እንኳን ደህና መጣሽ ቢሆን ከዲያቆንን ጀምርና አንዳንድ ነገር በሉን።
እሺ፣ በጣም እናመሰግናለን ይሄን opportunity ይሄን ስላመቻችሁልን ኑሃ በጣም እናመሰግናለን። በጣም ያው በአንቺ በኩል ጥያቄ የፈጠረብሽን ነገሮች፣ ነፍስሽን እረፍት ያሳጡሽን ነገሮች፣ አሁን ደግሞ ነፍስሽ ደግሞ አርፋ በእግዚአብሔር ቃል ተውባ በክርስቶስ ሰላም አርፋ ደግሞ ይኸው እንደዚህ ለምስክርነት በቅተሻል እና ይሄን ያደረገ እግዚአብሔር ይመስገን።
በጣም እኔ ከኑሃ ምንድነው የምንማረው ነገር ቢኖር በቃ የነፍስን ጥያቄዋን አንሸውዳትም። የነፍስን ጥያቄ ጥሩ ምግብ በመብላት፣ ጥሩ ልብስ በመልበስ ምናምን አንሸውደው። ነፍስ ሁሌም ፈጣሪዋን ትፈልጋለች፣ ትሻለች። እና የነፍስ ጥያቄ ደግሞ የሚመለሰው ትክክለኛዋን ፈጣሪዋን ስታገኝ ነው እረፍት የሚሰማት። እዚህ ቲክቶክ መንደር ላይ ታችኋል። ብዙዎቹ ከክርስትና ወጣን እስልምናን ተቀብለናል ብለው መዝሙር ሲያዳምጡ ታያላችሁ። ቤታቸውን ከፍተው መዝሙር ያዳምጣሉ። በቃ በጣም ያሳዝኑኛል። እውነቱን ለመናገር እረፍት ያጡ ናቸው። የሆነ ነገር መስሏቸው ከዛ ግን ደግሞ ሲሄዱ ያን የእግዚአብሔርን አባትነት፣ በተለይ ከፈጣሪ ጋር ያለውን ይሄ የአባትነትና የልጅነት relationship፣ ከአምላክ ጋር ያለውን ትስስር ስለማያገኙት ይመስለኛል እረፍት የላቸውም። እዚያው ቲክቶክ ላይ የምናየው ስለሆነ ማለት ነው። ሲጠየቁ ራሱ ስለ እምነታቸው አይናገሩም። ስለ ክርስትና ይናገራሉ። ስለሄዱበት እምነት ግን እስቲ መስክሩልን ስናቸው ግን አንድም ቀን መስክረውልን አያውቁም። እና እኔ ይገርመኛል፣ ለምን ሄዱ እላለሁ። ሄደው ሰው የሄደበትን ነገር መመስከር ማስተማር ካልቻለ፣ ስለሄደበት አምላክ መናገር ከፈራ ካፈረ፣ ተናገር ሲባል አይ አሁንም እኔ የማውቀው ነገር የለም ካለ፣ እሺ ተናገር ሲባል ስለ በፊቱ እምነቱ የሚናገር ከሆነ መጀመሪያውኑ ምን ገብቶት ሄደ፣ ምን ተረድቶ ሄደ የሚለው ነገር በጣም ይገርመኛል። በተለይ ሰለምቴ ነን በሚሉ ወንድሞች እህቶች ጥሩ ነው፣ ምርጫ ነው፣ ምንም ችግር የለውም። ምርጫቸውን እናከብራለን። አሁን ግን ኖሃን እዩዋት ለምሳሌ ከእስልምና የመጡ ሌሎችንም እህቶች ወንድሞች እዩዋቸው። ስለ ክርስቶስ ተናገሩ ይባሉ ይናገራሉ። ስለ እምነታቸው ተናገሩ ይባሉ ይናገራሉ። እስቲ ስለ አምላካቸው አስረዱ ቢባሉ ያስረዳሉ። Okay፣ ምክንያቱም በክርስትናው መጀመሪያ መማር ስለሚቀድም ማለት ነው። መማር ስለሚቀድም ዝም ብሎ በቃ ዛሬውኑ ድናሃል፣ ዛሬውኑ በቃ ተክቢር በል ውጣ በቃ አለቀ ብለን እንደዚህ እንደዚህ አይደለም እኛ ጋ ያለው። እኛ ጋ ደግሞ መማር ይቀድማል። እና እንግዲህ የፈጀባትን የጉዟን እያያችሁ ነው። ከታላቁ ጅብሪል mention አረገች፣ ኋላም ደግሞ እፎይ mention አረገች። እንግዲህ እነ ኪያ የነበሩበት ጊዜ ከሆነ ኪያ live ስታስተላልፍ ወደ 2 ዓመት 3 ዓመት በፊት ማለት ነው። እንግዲህ ያ ሁሉ ዓመት ስትማር ነበር ማለት ነው። እና ዛሬ ላይ እስቲ ይሄን አስረጂ ስለ አምላክሽ ትባል ታስረዳለች። እና ብዙ ነገር አሁን የተማርኩት ምንድን ነው፣ አንደኛ ለምን ምን ያህል ጊዜ ትምህርት ላይ እንዳጠፋች፣ በደንብ ጠንቅቃ ያን ነገር ለመማር ለማወቅ የጣረችበትን ጊዜ ያን ከእሷ እንማራለን። ዝም ብሎ እምነት ስሜታዊ የምንሆንበት ወይ በቃ ሞቅ ስላለ gift ስለመጣ ወይ ስለ እገሊት ወይ ስለ እገሌ ብለን የምንቀያይረው ልብስ ሳይሆን የዘላለም ሕይወት ጉዳይ ስለሆነ ያን ጠንቅቆ ማወቅ እንደሚገባ ከእሷ ተምረናል። በጣም በጣም ትልቅ ትልቅ ነገር ነው። ትልቅ ምስክር የሰጠሽው ያልተዋጠልሽ ጥያቄ የፈጠረብሽ ቃሎችም ከቁርአንም ከሀዲስም እያነሳሽ እሱንም mention አድርገሻል እና በጣም ጥሩ ምስክርነት ነው። እግዚአብሔር ደግሞ በመንገዶች ሁሉ አሁንም ይከተልሽ፣ አሁንም ይምራሽ፣ አሁንም እስከ መጨረሻው ያጽናሽ። በጸሎት እናስብሻለን። እንኳን ወደ ብርሃን መጣሽ፣ እንኳን ወደ ክርስቶስ እቅፍና ፍቅር በሰላም ገባሽ። አባት አባት አባ አባ እያላችሁበት የምጮበት የልጅነት መንፈስ አገኛችሁ ይላልና ከአምላክሽ ጋር አምላክሽ ብቻ አይደለም አባቴ እያልሽ የምትጠሪበትን ይህን የልጅነት ጸጋ ደግሞ ዳግም ስላገኘሽ ስለ አንቺ እግዚአብሔር ይመስገን። ሁላችንም እንግዲህ በጸሎት እናስባት። እግዚአብሔር ያበርታሽ። በትምህርት ላይ ያሉትንም እንግዲህ ትምህርታቸውን ጨርሰው ወደ ክርስቶስ እቅፍ ወደ ብርሃኑ እንዲገቡ እግዚአብሔር ይርዳቸው። በውስጥ የሚማሩ ብዙ ልጆች ስላሉ ማለት ነው። እኔ ጋራ እንኳን ስንት አሉ እንዲያው በስርዓቱም እየተከታተልኳቸውም አይደለም ግን አሉ። የሚገርማቸው አራት አምስት ልጆች አሉ እኔ ጋራ እና አንዳንዱ ከነ ቤተሰቡ ከነ ልጁ የሚጠመቅ ማለት ነው በቅርቡ እና እግዚአብሔር ይርዳቸው። እኛ እዚህ ላይ ሚዲያ ላይ ይኸው በቃ እንዲገሌ ኑ ምናምን እያልን የምናስቆጥረው አይደለም። ምክንያቱም የቁጥር ጉዳይ አይደለም፣ የፕሮፓጋንዳም ጉዳይ አይደለም፣ የፖለቲካም ጉዳይ አይደለም፣ የእድር ጉዳይ የእቁብ ጉዳይም አይደለም። እና እኛ ትልቁ የምንፈልገው በሰማይ መዝገብ ስማቸው እንዲጻፍ፣ በሕይወት መዝገብ ስማቸው እንዲጻፍ እንጂ ቲክቶክ ላይ ስማቸው እንዲጻፍ አይደለም። ቲክቶክ ላይ እንዲጨበጭብላቸውም አይደለም። ምክንያቱም ሁሌም እናገራለሁ፣ ቁጥር ጉዳይ የሚያስጨንቀን ከሆነ በዓለም ላይ ካመነው ይልቅ ያላመነው ሰው ቁጥሩ ብዙ ነው። Okay፣ ያላመነው ሰው ቁጥሩ ብዙ ነው። የቡዲዝም እምነት ተከታይ በጣም በጣም ብዙ ናቸው። በጣም ከእስልምናውም ከክርስትናውም በላይ ያላመኑና በሌላ እምነት ያሉ ሰዎች ይበዛሉ። እና በቁጥር ብዛት አይደለም አምላክ የሆነ የምንሸውደው አምላክ የለንም። ገና ብዙ ስራ ይጠበቅብናል እላቸው። ያላመኑ ብዙ አሉ ወደ ብርሃን መምጣት ያለባቸው። እና እግዚአብሔር ያበርታን ሁላችንንም፣ የሚማሩትንም ለፍጻሜ ያደርስልን፣ ለጥምቀቱ ያደርስልን፣ የመጡትንም ደግሞ እግዚአብሔር በቤቱ ያጽናልን። ኖሃ በጣም ደስ ብሎኛል። እንኳን እግዚአብሔር ወደ እኛ ህብረት ጨመረሽ፣ እግዚአብሔር ደግሞ ያበርታሽ። አመሰግናለሁ።
አሚን። በጣም አመሰግናለሁኝ መዝሙር ያሬድ፣ በጣም የማከብሩት በእውነት ዲያቆን በጣም ነው የማከብሩት። ትህትና በጣም ደስ ማለት ብዙ ጊዜ እርሶንም አዳምጣለሁ እና ትህትናውን ሳላደንቅ አላልፍም። ንፉግነት ነው። በዚህ አጋጣሚ ስላገኘሁት ደስ ብሎኛል። እና ደግሞ በጣም አመሰግናለሁ። አሜን አሜን። ቃለ ሕይወት ያሰማልን። የረሳሁትም ነገር አለ፣ ማለት ክርስቶስ በዛ ሂደት ውስጥ ያደረገልኝን ነገር ያው እህቶቻችን ከተናገሩ በኋላ አቀርበዋለሁኝ፣ ከትምህርቱ ባሻገር ማለት ነው። እንዳልኳችሁ ከ2 ዓመት ከምናምን ከተማርኩኝ ካለፈ በኋላ፣ ከዛ በኋላ ደግሞ ግን ከክርስቶስ ጋር deal የነበረኝን እንደ ሰው ነበር ሳውራው የነበረው እና ያለውን እሱን ሂደት ደግሞ በኋላ አጫውታችኋለሁኝ። የተጠመኩት ሳልነግራችሁ ከአራት ልጆቼ ጋር ነው እና ለአምስታችንም ነው በአንድ ቀን የተጠመቅነው። Thank you። ይህን አልነገርኳችሁም፣ ረስቻለሁ።
እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔር ይመስገን። እግዚአብሔር እንኳን ረዳችሁ ሁላችሁንም። መንፈስ ቅዱስ ከቤታችሁ ከልጆች ጋራ ከአንቺ ጋራ ከቤተሰብ ሁሉ ጋር ይሁን። እግዚአብሔር ይመስገን። በጣም ደስ ይላል። ቀጥሉ። በቃ እምነት ይጨርሻል።
እሺ ዲያቆን ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። ማማይ፣ ሜሪ፣ ዴቭ ካላችሁ ቀጥሉ። አላችሁ? ማማይ ያለሽ?
አለው።
መቀጠል ትችያለሽ። አኒ።
እሺ፣ እንዴት አመሻችሁ በድጋሚ። ኑሃ እንኳን ደህና መጣሽ። ስለ አንቺ ደስ ብሎናል፣ እግዚአብሔር ይመስገን። እግዚአብሔር በቤቱ ያጽናሽ። አንቺ ብቻ አይደለሽም፣ ሌሎች ነፍሳትን የልጆችሽንም ነፍሳት በማትረፍሽ እግዚአብሔር አምላክ በጣም ደስ አሰኝተሽዋል እና እግዚአብሔር አምላክ ከዚህም በላይ በቤቱ እንድትጸኚ ብርታቱን ጽናቱን ይስጥሽ። በጣም ደስ ብሎናል። ቀጥሉ።
አሜን አሜን። የኔ ውድ ሜሪ፣ ዴቭ ካላችሁ ቀጥሉ። ሜሪ አለሽ?
እኔ የሚመች ቦታ አይደለሁም። እውነት ቀጥሉ እናንተ።
እሺ፣ ዴቭ አለ?
አለ። እውነት እንዴት ናችሁ? እንዴት አመሻችሁ? ሰላም ክርስቶስ ይብዛላችሁ። ሰላም ብያለሁ ሁላችሁንም። በቅድሚያ እናንተንም ልናመሰግን እንወዳለን እንደዚህ አይነት ምስክርነቶችን እንድንሰማ ስላደረጋችሁ ማለት ነው። በርቱ፣ አሪፍ ነው፣ ጥሩ ነው እየሰራችሁ ያላችሁት። በተከታታይ አንድ አራት አምስት ምናምን ሳልሰማ አልቀርም እኔ ራሱ ትላለና ይሄ ቆንጆ ነው። ሁላችንም እንማማርበት አሪፍ ፕሮግራም ነው የሚሆነው። በመቀጠል እህታችን ኑህ ከዛ ከድቅድቅ ጨለማ እንኳን ወደዚህ ወደሚደነቀው ብርሃን መጣሽ ለማለት እወዳለሁ። እኔ ኖዬ ብትነግሪኝ ደስ ደግሞ የሚለኝ ያው እኔም ከዛ እንደ መምጣቴ አንጻር በፊት እስልምና ውስጥ እያለን ነቢዩ መሐመድን እንዴት እንደምንወዳቸው ፊዳከ ያ ኡሚ ብለን ሕይወታችንን እስከ መስጠት ድረስ እንድንወዳቸው ያደረገን ያው የተሰራብን ስራ ነው። እሳቸውን እንድንወዳቸው ከልጅነታችን ጀምሮ ስለ እሳቸው እየተነገረን ያደግነው ነገር ነው። አድገን ደግሞ ማሰብ፣ ማሰላሰል፣ ማንበብ፣ መገንዘብ ስንችል ደግሞ እውነቱን ስናቅ ደግሞ ያ የተነገሩን ነቢዩ መሐመድ አላገኘናቸውም። ያ ሩህሩህ አዛኝ የተባሉትን ነቢዩን አላገኘናቸውም። ለሴቶች ለእንደዚዎች እንደዚህ በቃ ሲነገሩ የነበሩ ነገሮችን አላገኘች። በተቃራኒው ሌላ አይነት መሐመድ ነው ያገኘነው እና እንደው የመጀመሪያውን ያው ይታወቃል። እኛ maybe ምናልባት ክርስቲያኖች ካላወቁት ስለነሱ ምን አይነት መሐመድ ነበረ የምታውቂው የነበረው ወይ ደግሞ ስለሽ ያደግሽው፣ ተነግሮሽ ያደግሽው? ከዛ finally ደግሞ አሁን ስታውቂ ያለው መሐመድ እንዴት ትገልጪዋለሽ? እስቲ ግለጪልን። እሱን ብትገልጪልኝ ደስ ይለኛል ከተቻለ። አመሰግናለሁ።
ዴቫ በጣም አመሰግናለሁ። Thank you። አዎ፣ ቅድም ተናግሬው ነበር ማለት እኔ በተለይ በረሱሌ አልደራደርም ብያለሁ። በእርግጥ እኔ እንዳልኳችሁ ደካማ ነኝ፣ እንዲህ እንትን አይደለሁም፣ አለማዊ ሴት ነኝ። ግን በነቢዩ በቃ ለሳቸው ያለኝ ፍቅር የእሳቸው ስም ከተነሳ እኔ እንጃ፣ I don't know። እኔ አንዴ ረውደቱል አንዋር ምናልባት ካነበብከው የእሳቸው ቂሳ ያለበት መጽሐፍ የዛሬ ስንት ዓመት እያነበብኩ በቃ ከልባቸው ልባቸውን መላኢካዎች አውጥተው አጥበውት እንትን ሲሉ ጥቁር ነገር አንስተውለት በቃ ያን እያለቀስኩትን የጨረስኩት ያንን መጽሐፍ በቃ ያለኝ ምክንያቱም እየተባልኩ ያደግኩት በቃ እሳቸው ርኅሩህነታቸው፣ ደግነታቸው፣ ሁሉን ነገራቸው በቃ ፊዳ ልሁንላቸው። ለምን እንደዛ ስላደግን እንደዛ እኔ ከአላህ ማለት አላህ በቃ አላህ አንድ ነው። አላህ በቃ ፈጣሪ ነው ብዬ ነው እንትን የምለው። በሳቸው ግን I don't know በጣም ከባድ ነበር። ምክንያቱም በቃ ተሰርቷል በሳቸው ፍቅር የእሳቸው ርኅሩህነት፣ ደግነት፣ መልካምነት። እሳቸው እንኳን አሁን አንድ አራት ሚስት ሲያገቡ እንዴ ኡዝር ያላት ሴት ናት እኮ ማግባት የሚቻለው በፊት እለው ነበር እችን ቃል፣ አራት ተፈቅዷል ሲባል፣ አዎ ግን ወንዶች አራት እኮ ሲያገቡ ዝም ብሎ ወጣቱን ምናምን ያገባሉ እንጂ ረሱላችን እኮ እንደዛ አላገባም። ኡዝር ያለባትን ሴት ነው ያገባው። በጦርነት በአህዱ ጦርነት ጊዜ የአህድ ጦርነት ከቁሬሾች ጋር የነበረው ጦርነት በዛን ጊዜ ባሎቻቸው የሞቱባቸው የቲሞችን ለመሰብሰብ ብለው የየቲሞች ሰብሳቢ ስለሆኑ ደግነታቸው ለዛ ነው እንጂ እኮ እሳቸው ዝም ብለው አይደለም። እንደ ዘመኑ ወንድ እኮ የ16 እና የ20 ዓመት ልጅ አይደለም ሲያገቡ የነበሩት። እና እሳቸውም ያሉት ኡዝር ያለባትን ሴት አግቡ እንጂ ይሄ እንትን ለምን እየተባልኩ የተነገረኝ ነው ያደግኩበት አስተዳደግ ይሄ ስለሆነ በቃ የእሳቸው ደግነት ብቻ ነበር የሚታየኝ እዚህ ምድር ላይ። በቃ በሰውነት ደረጃ የመጨረሻም ነቢይ ከአላህም ደግሞ ተወዳጅ እሳቸው የሆኑ ነቢይ እንደሆኑ፣ ወደ አርሽ ሳይሞቱ ወደ ሂራ ሲወጡ ወደ አርሽ ሲወጡ ቡራቅ መቶ ይዟቸው የሄደ ጊዜ ቤተል መቅደስ ሄዱ። ከዛ ወደ አርሽ ሲሄዱ አላህ ያናገራቸው በእርግጥ በአካል አላገኛቸው። ረውደትል አንዋር የምትባል ለምን sorry ሸጀረትል ሙንታሃ የምትባል ሸጀራ አለች። እዛ ቦታ ላይ ቆመው ጅብሪል ያንን መልእክት ሲያስተላልፍ የነበረው እና አላህ ብዙ ሰላቶች ወደ 500 ምናምን መሰለኝ፣ I don't know እርግጠኛ አይደለሁም፣ ግን በጣም ስጁድ ሲወረድ በጣም ብዙ አሁን የአምስት ወቅት ሰላት የሚባለው በጣም ብዙ እንደነበረ ለሳቸው ሲል አላህ እንደቀነሰ፣ ኡመቶች አይችሉም፣ ኡመቶች ለኡመታቸው ተጨናቂ በቃ ለሳቸው ብሎ አላህ ብዙ ነገሮችን ቁርአንን እንትን sorry ሰላትን ሁላ እንደቀነሰ ነው የማውቀው። እና ለዛ እኔ በሳቸው አልደራደርም ነበረ። ግን 2 ዓመት ከምናምን ግን ሳዳምጥ እየተናደድኩም እየተቃጠልኩም ምንም እያልኩኝ ነበር የማዳምጠው። አንዳንድ ቦታም እየገባው እየተሳደብኩ እየወጣው ግን አያስችለኝም። ደግሞ እገባለሁ፣ ከታችኛ አዳምጣለሁ። አልገባም guest ላይ። Guest ላይ በቅርብ ነው መግባት የጀመርኩት እና እፎይ ጋ ነው መግባት የጀመርኩት። ከታች ነበር ማዳምጠው እና እናደድ ነበር። ግን ምንድን ነው ከረጅም ማዳመጥ ለመድኩት። ከዛ ደግሞ check ማድረግ ጀመርኩ። Check በማደርግ ሰዓት ዴ ማለት ጀመርኩኝ እና በኋላ ላይ ግን ትንሽ ከባድ ነው። ያ የነበረኝ ሙሉ ለሙሉ delete ሆነ ማልቀበለው ነገር ስለሆነ Sorry፣ ለዛ ፊዳከ ትንሽ ከባድ ነው ዴቧ።
ያስበው። ስለዚህ ስታቂው ከአንቱታ ወደ አንተ ተሸጋገረ ማለት ነው። Thank you፣ አመሰግናለሁ። Which is በጣም እኔ ራሴ የሚገርመኝ ነገር ስለሆነ ነው። Because just በእኔም በ journey ም like በቃ እሳቸው ይሄ በቃ በጣም እንግዲህ አስቡት፣ አንድ የምታከብሩት normal ግለሰብ አንቱ ብላችሁ የምትጠሩትን ትልቅ ሰው እንበል፣ ትልቅ ሰው ሊሆን ይችላል። አንቱ ብላችሁ የምትጠሩት፣ የምታከብሩት፣ የምትወዱት ሰው በጣም ጨዋ ነው ብላችሁ የምታምኑ ሰው እንደዛ አይነት ሳይሆን በተቃራኒው ስታገኙት፣ እንግዲህ የልጁ ሚስት ሲያገባ፣ ከሰራተኛ ጋር እንትን ሲል፣ በጣም ብዙ ብዙ ጉዶች፣ ርኅሩህ የተባለው ገዳይ ሆኖ ስታገኙት ወደ አንተነት ይቀየራል። እና thank you፣ ወጣች መሰለኝ እና እንደዛ ነው። አመሰግናለሁ።
I think ኔቷ መሰለኝ።
አዎ፣ ግን እንትና ራሱ ዴቭ ራሱ የነበረውን ነገር ራሱ ቢነግረን፣ ልክ እንዳሁን ኑሃ share እንዳደረገችን ዴቫስ እንዴት ነበረ ለነብዩ መሐመድ የነበረው? ያው በእኛ ነብይ አይደሉም በእርግጥ፣ ግን respect ን ከማድረግ አንጻር ትምህርቱን ምን እንዴት ነበረ ዴቫስ? ከዛስ በኋላ ምን find አረክ? የኖሃ አይነት መንገድ አካሄድ ካለ ብዬ ነው። አሁን በጣም interest ስለሆንኩኝ ኖሃን ከሰማ በኋላ ወይ ጉድ እያልኩኝ በጣም እየተገረምኩ ነበረ እና የአንተን ልስማ መስማት ፈልጌ ነው።
ዲያቆንዬ፣ እንዴ በሳቸው ድርድር ማላቅ እንዴት እንደምወዳቸው፣ ስማቸው ሲጠራ ሰው እየተነገረ የምታድገው ነገር በጣም በጣም ከባድ ነው። እሳቸው እኮ ማለት ጎረቤታቸው ሁሌ ከቤት ሲወጡ ሽንት የሚደፋባቸው ሰው ነበረ። አይሁድ የሆነ ሰው ሁሌ ሽንት ይደፋባቸዋል ሁል ጊዜ። ከዛ የሆነ ቀን ሲወጡ ሳይደፋባቸው ቀረ። በማግስቱም ሲሄዱ ሳይደፋባቸው ቀረ። ሶስተኛ ላይም እንደዚሁ። ከዛ የት ሄደ ሲሉ ታመዋል ሲባሉ ምግብ ሊበሉ እንዲቀርቡ ነው የጠየቁት። ምግባቸውን ይዘው ሄደው አበሉ። ሰውየው ከዛ በኋላ ሰለመ። የቱ ጋ ነው ይሄ ሀዲስ የሚገኘው? አይነግሩንም፣ ቁጥር አናቅም፣ አላቅም ነበረ። በቃ እንደዚህ አይነት ገራሚ ገራሚ ታሪክ ተነገረኝ። የቱ ጋር እንደተጻፈ ግን I don't know፣ still I don't know። ያም በመስጊድ የሚነገረኝ ታሪክ still እኔ ብዙ ሀዲስ አንብቤያለሁ፣ አላገኘሁትም ያንን ሀዲስ እንደዚህ በመስጊድ የሚነገሩኝ ሀዲሶች ግን በተቃራኒው አገኘው። በተቃራኒው እቺን ሴትዮ ማን ነው የሚገልልኝ ብሎ ሲያስገድል ያገኘው፣ ሰደበችኝ ብሎ ማለት ነው። ይሄ ሰውዬ አቡላሀብ ማን ነው እንትናን ማን ነበረ ስሙ ጠፋብኝ፣ የሚገልልኝ ብሎ ጎራዴያቸውን ይዘው እኔ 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 ተባብለው ገሎ ሲመጡ እኔ ነኝ የገደልኩት፣ እኔ ነኝ የገደልኩት ሲባባሉ ጎራዴያቸውን አየና ደማቸውን አይቶ እናንተ የጀነት ናችሁ፣ ሁለታችሁም ናችሁ የገደላችሁት።
የአቡላሀብን ሚስት ነው
ሁለት ቦታ የሚያሰነጥቅ የአቡላሀብ ሚስት ቁርአን ላይ ያለችው ነች። ሌላ ማ ነበረ ስሙ ጠፋኝ። ግደሉልኝ ብሎ ያስገደለዋል። እና ያገኘኋቸው ርኅራኄውን ሳይሆን ጭካኔውን ነው። እንዳለችው እሷቸው እኮ ሚስቶች ያገቧቸው እኮ ሚስት ፈልገው ሳይሆን፣ ሚስት እንደዚህ ወሲብ እንደዚህ ፍላጎት ኖሯቸው ሳይሆን ለመርዳት ብለው ነው የሚል አንድ ሐዲስ አላገኘሁም። እንደዛ ነው ሲነገረኝ ያደግኩት። ስመጣ ግን ለወሲብ ፍላጎቱ ሲል የልጁን ሚስት አፋቶ እንዳገባ አላህ ገለጸልኝ እያለ፣ okay፣ አንተ የማንም አባት አይደለህም ብሎ የገዛ የማደጎ ልጁን ያገኘኋቸው real ታሪኮች፣ ሰራተኛው ጋር እየማገጠ አትናገሪብኝ እያለ በአማርኛው አሁን ተፈስሯል። አሁን የተፈሰረው እኔ ገዝቼዋለሁ ኪታቡን 2000 ምናምን ላይ በአማርኛ የተጻፈው ማን ነው? የቱ ጋር ነው ያለው? እስኪ still ራሱ ኡስታዞች እንዲናገሩ እንዲነግሩኝ ይፈልጋሉ። ወጥቼ እኔ ላይ ምንም ያመጣው ለውጥ የለም። የት አለ እንደሌለ sure ስለሆንኩኝ መሐመድ ያገባቸው እነሱን ለመርዳት ፈልጎ ነው የሚል የቱ ጋር ነው ያለው? ያገነው የነ መርየም ቅብጥያን የነ ሀፍሳን ታሪክ ነው። ከሰራተኛ ጋር የማገጠት እጅ ከፍንጅ ተይዞ ሲማጸን ሲለምን አትናገሩብኝ ብሎ ለአንድ ወር ያህል ተሸማቆ ተደብቆ ከዛ በኋላ መገለጥ ወረደልኝ ብሎ ያንን ጥፋቱን ሲያስተካክል ነው ያየሁት፣ ህጋዊ ሲያደርገው እንጂ አንድም እኔ ለእርዳታ ብሎ ያደረገው የለም። ምንም ሰብአዊነትን አላየሁበትም። ሰው ከአንቱታው ቀጥታ ወደ አንተ ነው divert ያደረኩት። እነዚህን ሀዲሶች found out ሳደርግ especially ወደዚህ ደግሞ ስንመጣ more ብዙ ሀዲሳትን አገኘሁ። ወንድሞችንም ሳገኝ ከዚህ በፊት ነግሬያቸዋለሁ። እና የሚነገረን ታሪክ ቁጥር አለው ወይ? ማን ሀዲሱ የቱ ጋር ነው የሚገኘው? የለም ዲያቆንዬ። እና እንደዛ ነው ቢቢዬ ሀሳብ ካገኘ
አይ፣ በጣም ጥሩ። የእያንዳንዳችሁ experience ስለ በቃ በጣም ስለሚገርመኝ ነው። እንደናንተ ሙስሊም ሆነን አናቅም። እኛ ያው ክርስቲያኖች ነን እና እናንተ ደግሞ ከእስልምናው ስለመጣችሁ የእናንተን experience መስማቱ በጣም ደስ ስለሚለኝ ነው። ማለት እንዴት እንደነበረ ቁርአን ላይ የምታነሳው ነገር እንደነበር አስታውሳለሁ። ዴቫ፣ ብዙ ጊዜ ቁርአን በአማርኛ ቢባል እኮ ብዙ ሰው ይነቃ ነበረ። እንዲሁም የሆነ የተቀዳም ቪዲዮም አይቻለሁ፣ ቁርአኑን በአማርኛ እያነበብኩ ማለት ነው። እና ማን ነው ይሄን ቃል እያነበበ የሚጸልየው? ቃሉን በደንብ በአማርኛ አያውቁትም፣ በአረብኛ ብቻ ዜማው ስለሚያምር የሚል ነገር ስትናገር ሰምቻለሁ። እና maybe አላቅም፣ የኑሃም experience ኡ ከሆነም አላቅም፣ ግን ኑሃም እንደዚህ አይነት ነገር experience አድርገሻል ወይ? አንዳንዶች ከእስልምና የወጡ ልጆች ይሄንን ሲሉ ሰማለሁ። በውስጥም ሳወራቸው ቁርአኑ ልክ አሁን በአማርኛ ሳነበው ጭንቅላቴ ሊቀበላቸው የማይችላቸው ነገሮች ይሄ እንዴት ጸሎት ይሆናል? ለምሳሌ በገንዘቦቻችሁ ሴቶችን ልትፈልጉ እናንተ የተፈቀደ ነው የሚለውን ብቻ አንዳ የቁርአን አንቀጾች አሉ የተለያዩ፣ እና እንደዚህ እንደዚህ አንቀጾችን እያነሱ በአማርኛ ሲያነቡት ለጭንቅላታቸው ምንም በቃ comfortable ስሜት አልሰጣቸው ሰዎችም ስላጋጠኝ ማለት ነው። እና አንደኛው ዴቭ ነው። ኑሃም እንደዚህ አይነት experience ካለች share አድርጊን። የዴቭ አንስማና።
እኔ በነገራችን ላይ ይሄ የመጀመሪያ turning point ነው። ባለፈውም ስለ ስንት ስል ተናግሬው ነበር እና for one month ነው፣ ለአንድ ወር ነው። በነገራችን ላይ ይህንን እዛው እስላም ሆኜ ያጠናሁት ረመዳን ነው አስታውሳለሁ። አማርኛ ቁርአን መስጊድ በር ላይ ይሸጣል እና ከፍቼ ሳየው nonsense ሆነብኝ አረብኛ ማቀው እና አማርኛው ላይ። እና ረመዳን እየሰገድን ሁሉም 114ቱ ላይ አንቀጾች እንዳለ በዛ ወር ውስጥ ተነቦ ያልቃሉ። ማታ ስንሰግድ የተቀሩትን ቁርአኖች save አረጋቸውና አውቃቸዋለሁ። ይይዛቸውና መስጊድ ሲሄድ ቀን ላይ እዛ ልጁ የሚሸጠው ጋር ሄጄ ሳነበው እንዴ ይህንን ነው እያልኩ የምሰግደው ነው ያልኩት። እንዲህ እያልኩ ነው የምሰግደው። ለካ ባዜማ በአማርኛ በአረብኛ ስለው በቃ ስቅስቅ ብዬ እያለቀሰ ረመዳን እየተለቀሰ ስቅስቅ ተብሎ ለይለተል ቀድር ላይ እንዲህ ምንድን ነው ላይ ያስለቀሰኝ? የአቡላሃብ ሚስት ሁለት ልጆች ከሰሩ፣ እሷም ከሰረች፣ እንጨት ተሸካሚ ነች። ምንድነው ጉንዳኖች እንደዚህ አሉ። ሴቶቻችሁ ለእናንተ እርሻ ናቸው፣ ምግብ ከበላችሁ በኋላ ከመሐመድ ቤት ውጡ፣ ነቢዩ ያፍራል እናንተ አታፍሩ። እሱ እንደዚህ ምን እንዲህ እያልኩኝ ስጸልይ ነበር ምን ማለት ነው የሚለው ለእኔ ትልቅ turning point ነው። ለብዙዎችም ይሆናል ብዬ አምናለሁ። ሊያስቅ ይችላል፣ ግን በጣም እዛ ውስጥ ለዘመናት ይህን ተሸክመን በዚህ ተጃጅዬ የኖርኩበት እድሜ ይቆጨኛል። That's why እኔ ንጽጽር የምሰራበት ምክንያት ብዙዎች አሉ አይናቸውን ያልከፈቱ because ስለ እስልምና ጠንክረን ወይ ደግሞ እስልምናን በደንብ አድርገው ነግረውን ሳይሆን ያደግነው ተርጉመው አስተምረውን አምነንበት ሳይሆን ኡስታዞች የነገሩን ብቻ ነው እና ክርስትና መጥፎ እንደሆነ ስለ ክርስትና በጣም አብዝተው የማይደረገውን ለምሳሌ እመቤታችንን አናመልክም፣ ማርያምን ነው የሚያመልኩት፣ እንጨት ነው የሚያመልኩት፣ እንደዚህ ነው፣ ሰው አምላኪ ናቸው፣ እንደዚህ ናቸው ያልሆነውን እዛች ጋር ያለው ምን የሚነገረን ነገር የለም። እነዚህን ነገሮች ከፍቼ ማየት ስጀምር ለሌሎቹ መንገድ ከፈተልኝ። ሌሎቹን ነገሮች በደንብ እንዳስተውል ትልቅ መንገድ ከፈተልኝ። So ለሁሉም ሰው ነው የምለው፣ ለሁሉም ሙስሊሞች ዛሬ የሰገዳችሁትን ስትሰግዱ የቀራችሁትን ሂዱና በአማርኛ አንብቡት። ይሄ ነው ጸሎቴ ነው የምትሉት። ሌላም ነገር አለ ማለት ነው። እስኪ ላንብብ ላጥና ወደሚለው ይገፋል። እኔ ይሄ ነው turning point መነሻ ነጥብ የሆነኝም እስልምናዬ ላይ ጥርጣሬ እንዳሳይና ወደ በደንብ አድርጌ እንድፈትሽ ከረዱኝ ነገሮች እንደ መነሻ የወሰድኩት ይህንን ነበረ። ለሌሎችም ይጠቅማል ብዬ አስባለሁ። ብዙዎችም ደግሞ ብዙ ሙስሊሞችን አሁን የወጡ ልጆች ስንገናኝም ይህንንም ስለሚያነሱልኝ ማለት ነው። እና ይሄ በጣም turning point ነው።
ቀጥሉ። አንዴ በቃ ስልክ መጣብኝ። እሺ ይቅርታ ዴቫ ቀጥሉ።
Okay፣ ነው ቀጥይ።
እሺ ዲዋ፣ ምንድን ነው ስሙ? ሼክ አብዱራህማን አልሱዴስን ታውቃቸዋለህ? የሳዑዲ አሰጋጅ።
የእሳቸውን ድምፅ ራሱ በካሴት ቤታችን ነበረ።
እኔ በቃ ሙሉን ረመዳን ነበር የእሳቸውን እያዳመጥኩኝ የማለቅሰው። ኢትዮጵያ ደግሞ አሰጋጅ ሸጠሃ ወደ ሸጠሃ ድምፃቸው ተቀራራቢ ነው ከአልሱዴስ።
አንዋር መስጊድ።
አዎ።
የአንዋር መስጊድ ኢማም።
አዎ።
የመጀመሪያ ሰልፍ ላይ ከሳቸው ጋር ለመገኘት ሮጥ ነበር። እሺ።
እና እሳቸው ሲያሰግዱ ድምፃቸው፣ ሼህ አብዱራህማን አልሱዴስ በቃ ተረዊ ላይ በቃ እኔ በጣም ነበር ማለቅሰው። በአማርኛ ደግሞ ቁርአን ላልከው የዛሬ ስንት ዓመት ነው ማለት እኔ አንዲት የአክስቴ ልጅ ናት ላኪልኝ ብያት ላከችልኝና ማንበብ ጀመርኩ። ግን ምንም ሊገባኝ አልቻለም። ግራ ተጋባው፣ አማርኛው ቁርአን ማለት ነው። እና ምንም sense ሊሰጠኝ አልቻለም። አስቀመጥኩትና ረጅም ጊዜ ቁጭ ብሎ ከፍቼው አላውቅም ቅዱስ ቁርአን በአማርኛ። ከዛ መጨረሻ ላይ ግን የዛሬ ዓመት ነው ምናምን ብቻ አልፏል። ለ sister እስቲ ከፈለግሽው ውሰጂው አልኳት። በቃ አይ አነበዋለሁ ቤት እቀራዋለሁ ምናምን ብላኝ ወሰደችው ማለት ነው sister። እና ለረጅም ዓመት እኔ ጋ ነበረ። ቁርአን በአማርኛ ምንም sense የለው ማለት ግራ ያጋባል። እኔ እንጃ I don't know፣ ስድስት አይነት ቁርአን አለ እንግዲህ አንዱ ከሆነ ትንሽ ግራ ያጋባል። ስድስት አይነት ነው ሲባል ደግሞ እኔ በፊት አንድ ቁርአን እንዳለ ነበር የማውቀው። አይ ቂርአቱ ነው የሚለያየው ይባላል። ግን ቂርአቱ ደግሞ ከተለያየ ትርጉሙም ይለያያል እና አንዳንድ ቦታዎች ትርጉማቸውም የተለያዩ ናቸው እና ትንሽ እንትን ይላል። እንዳልከው ቁርአን በአማርኛ ቢቀራ አይቀራም እንጂ ምክንያቱም የወረደው በአረበኛ ነው። አረበኛ ቋንቋ ስለሆነ በድምፅ በቆንጆም ድምፅ ሲቀራ በውስጥ ደግሞ ነቢዩ ሙሐመድንም እያሰብክ ምናምን ስለምትቀራው አላህንም በቃ ይሄ ቀብሩንም ምኑንም እያሰብክ ስለምትቀራው በቃ እያለቀስክ ነው በቃ ምሰማው። በተለይ በጥሩ ጥሩ እንዳልኩ በነ ሼክ አብዱራህማን አልሱዴስ በነ ሼክ ጣሃ ምናምን አይነት ሰዎች ሲቀራ ማለት ነው። እና እንዳልከው በአማርኛ ከሆነ ትንሽ ከባድ ነው በእውነት ከሆነ የጉንዳን ምዕራፍ፣ የሸረሪት ምዕራፍ፣ ሱረቱል አንከቡት፣ የዝሆን ምዕራፍ ማለት ትንሽ sense አይሰጥም። አሁን ለምሳሌ ብዙ ጊዜ ማርያም እኮ በቁርአን ላይ የተከበረች ናት ይባላል እና ማርያም okay፣ ሱረቱል መርየም አላት ምዕራፍ አላት። Okay እንበል ልቀበለው። እሺ እነ ጉንዳን ተከብረው ነው፣ ዝሆን ተከብሮ ነው፣ ሱረቱል ጅን ጅን ተከብሮ ነው ቁርአን ላይ ያለው። እነዛ ማለት ትንሽ አይከብድም? ማርያም ተከብራ ቁርአን ላይ ሱራ ከተሰጣት ከሴቶቹ የተሰጣት ለማርያም ነው። እንደዛ ከሆነ እነዛስ እነ ጅን እነ አንከቦት ይሄ ምንድን ነው ስሙ ሸረሪት በቃ እነዛ የመሳሰሉ ተጽፏል እኮ እዛ ቁርአን ላይ አለ። እና እኔ ተከብራ ነው እዛ መጽሐፍ ላይ ያለችው ቁርአን ላይ ያለችው ማለቱ ትንሽ ከባድ ነው። እኔ ትንሽ ይከብደኛል፣ accept ም ማድረግ አልችልም። እና እንዳልከው ትንሽ ከባድ ነው። በአማርኛ እንትን ከተባለ ከባድ ነው፣ ግን ክልክል ነው፣ ሀራም ነው። በአማርኛ አይቀራም።
እኔ ከእንትን ጋር አመሳስለዋለሁ። አንዳንዴ ዜማቸው ደስ ብሎን ግጥማቸው ግን በጣም ደስ የማይለን ላንወዱ የምንችላቸው ዘፈኖች አሉ። በሌላ ቋንቋ አሁን ለምሳሌ በእንግሊዘኛ ማለት ነው። የሆነ አንድ ኤሞን የሚባል I think ዘፋኝ አለ እና cheat ያደረገችበትን ፍቅረኛውን literally እየሰደባት ነው በእንግሊዝኛ የሚዘፍነው። ብዙዎችን ኢትዮጵያ ውስጥ ራሱ በቃ እንደ ቋንቋውን ሳያውቁት በቲቪ ላይ የተለቀቀ በ TV imagine እንግዲህ ኢትዮጵያ ቴሌቪዥን ምናምን ያስተላልፈው ነበር ከድሮ ማለት ነው። እና ትርጉሙ ግን በጣም ስድብ ነው፣ ብልግና ስድብ ማለት ነው። ብዙ ሰዎች ይዘፍኑታል። ያንን ነገር ግን እኮ ያንን ትርጉም መሆን እንዳለው ቢያውቁ አይዘፍኑትም ነበረ። ልክ እንደዛ ነው ቁርአኑ የሚሆንብኝ። ሰላም አላውቀው ዜማው ደስ ስላለኝ ብቻ እንደዛ እያልኩ እንትን እለዋለሁ። ቪዲዮ ሰርቼበታለሁ። በነገራችን ላይ እኔ ቤት ላይ ገብታችሁ ማየት ትችላላችሁ። So ሳቀው ግን አስቡት፣ ትርጉሙ ግን ሳቀው ሽምቅቅ ነው የምትሉት። እንዴት ጸሎት ሊሆን ይችላል? ይሄ ስግደት እየሰገድክ የምሰግደው እንግዲህ በቀን 17 ጊዜ በአመት 2500 ቁርአኖችን ይጠቀማል አንድ ሙስሊም በአመት 2605 ነው እንደዛ አካባቢ ጊዜ ይህንን ቃል ሴቶቻችሁ እርሻዎቻችሁ ናቸው ያለውን ሲለው እንዲህ ምን እያልኩ ነው ማለት ይጀምራል ደጋግመህ ስትለው። ምክንያቱም ሁሉንም ነው የምትጠቀመው። ምን እያልኩ ነው? ምን እየተናገርኩ ነው ብለህ ራስህን መጠየቅ ትጀምራለህ ወይ ራስሽ መጠየቅ ትጀምሪያለሽ። እና በያዝ አርጩሜ ያዝ ሚስትህን ምታ። ምንድን ነው ጸሎት? ይሄ በጣም ከባድ ነው። እና ልክ እንደዛ ነው። ዜማው ነው በቃ ደስ ያለን። ዜማው ደስ ይላል፣ ደስ ይላል። ዜማው በቃ ደስ ሊለን ይችላል፣ እንወደዋለን ዜማውን። ግን እያልን ግን ያለነው ትርጉሙ እሱ ላይ ነው focus ማድረግ ያለብን። ስለዚህ እምነቱ አጠቃላይ በቋንቋ ውስጥ የተደበቀ ነው። በአረብኛ ቋንቋ ውስጥ ተሸፍኖ ያለ እምነት ነው። ከዛ ቋንቋ ውስጥ ሲወጣ literally ነው የምትርቁት። እንኳን እንደ እምነት ልትቀበሉት ያንን ቃል እኔ አስቡት። አንድን ሀዲስ እኔ ታክሲ ውስጥ እያነበብኩ አልሄድም። Shame ይዘኛል። በጣም ብዙ የሚደባብሩ ነገሮች ነው ያሉት። መጽሐፍ ቅዱስን ግን ጮክ ብለህ እያነበብክ ብትሄድ ምንም ደረትህን ነፍተህ ትሄዳለህ። ደስ የሚል ነገር ነው ያለው፣ የህይወት ቃል ስላለው ማለት ነው። ህይወት የለበትም። እና ይሄ ነው ያለው ነገር። ለሌሎች እድል እንስጥ። እውነት ቀጥይ፣ ተረከቢ ቤትሽን።
I think እውነት ስልኳ እንትን ላይ ነው መሰለኝ፣ ለዛ ነው።
ጥያቄ አለኝ።
ኦ ሀቢቤ እያወራህ ነው።
ጥያቄ ነበረኝ ከተፈቀደ።
Okay ቀጥል ሀቢብ ቀጥል።
እሺ ሁላችሁንም እዚህ ያላችሁ ሰላም ለክርስቶስ ይሁን ብያለሁ። አኑሻ እና እውነት፣ ኖሄ፣ ዴቫ፣ ቃሊ፣ ሰናይ፣ ስቡ ሁላችሁንም ሰላም ለክርስቶስ ብያለሁ። እና እኔ ጥያቄ ሁሌ እንግዲህ ሁሉንም ሰው ላይ የማየው ነው እና አሁንም አንዳንድ ኡስታዞች በዚህ የሚያደርጉት ነገር አለና እኔ ጥያቄ የፈጠረብኝ ዴቫም ኖሄም ሁለታችሁም እንድትመልሱልኝ የሚፈልገው ነገር ቁርአን ስታነቡ ወይም እንደዚህ emotion ሆናችሁ የምታለቅሱት ነገር አለ እና ያ ነገር አንድ በአረብኛ ስለሆነ የሚገባችሁ ነገር አለ ብዬ አላስብም። እናንተም ተናግራችሁታል እና ምኑን የሚያስለቅሳችሁ እነሱ ከሚነግሯችሁ የሐሰት ወሬ የተነሳ ነው እንዴ? አብዛኞቹ ሙስሊሞች ላይ ይህን አያለው እና አብዛኞቹ ሳይገባ ከእናንተ ይህን ካየው ይገርመኛል። By the way አብዛኞች ሳይገባቸው የሚያለቅሱ እንደዚህ ያልሆነ የሚያደርጉ act አለ እና እናንተም እስቲ ይህን share ብታደርጉኝ ከለቅሶ የተነሳ ማለት ነው። ይህችን point መስማት እፈልጋለሁ ፈቃደኛ ከሆናችሁ።
ኖህ ቅደሚና እኔ በመረጃ አሳያለሁ። ኖህ ትቀጥል።
እሺ፣ አይ እንዴት ነህ ሀቢቢ? ሰላም ብያለሁኝ። አንደኛ ነገር ማለት እየተባልን ያደግነው ስለ ነቢዩ ማለት እሳቸውን እንኳን ስንጠራ ሰለላሁ ዐለይሂ ወሰለም እያለን ነው፣ ሰለዋት እያወረድን ነው በእሳቸው ላይ። አላህን እንኳን ስንጠራ በስሙ ነው የምንጠራው፣ አላህ ብለን ነው የምንጠራው። ነቢዩ ሙሐመድን ግን ስንጠራ ሰለላሁ ዐለይሂ ወሰለም የአላህ እዝነት ይውረድባቸው። በቃ ሰለዋት አውርደን ነው የእሳቸውን ስም እንኳን የምንጠራው። እና ይሄ ከምንድን ነው እየተነገረን ካደግ ነው ከአስተዳደጋችን ነው ለሳቸው ያለን ፍቅር። ቁርአኑ ደግሞ በተለይ ይሄ የቀብር በቃ ይሄ ቀብር የሚባለው ነገር እኔ በእውነት በጣም እኔ እንጃ ቃል ጋ ዴቫ አንተ ጋር ካለ I don't know ይሄ ከሪምና ሙንከር የሚሉትን ነገር ማለት የሚጠይቁትን ነገር የቀብር ቅጣት የሚባለው ይሄ
ረቡክ
ምን ረቡክ አዎ ከሪምና ሙንከር የሚጠይቁት ሻሃዳና ሰላት ከሁሉም በፊት የመለሰ እንደሆኔን አሳምሮ ጀነትን ይገባል ወንጀልን ተምሮ።
ነኪርና ሙንከር መረቡክ።
ጀነት ትባላለች ቆይ ተበጃጅተሽ ኸይር ሰሪዎችሽ እንዲገቡብሽ ይዘጋል ደጃፉ ከገቡ በኋላ እንዳይገባ በቀር ከኸይረኛው ሌላ። ቁርአኑን አክትሞ ሰቅሎ የተው እፊት ይመረዋል አዛብ ሊጥለው። በሰባቱ ሰማይ ያደረገው ጉዞ ቁርአኑን ያጠጣ በአሪፋ በርዞ በቁርአን ንግግር አንዳኝም ያሉ ረጅም ነው ግጥሙ፣ sorry። ይሄን ግጥም እንኳን ስለው አለቅስ ነበር። ማለት የእሳቸው በቃ ይሄ ነገር ነው የሚያስለቅሰን ስንባል ማለት memory ያችን ላይ የተጫነው ነገር ምንድን ነው?
በቃ የቀብሩ እና እሳቸው በቃ ለእኛ አላህን እንደሚለምኑልን፣ ጥላ እንዲሆኑ እንደሚሆኑልን፣ ኡመቶቼ ኡመቶቼ ብለው የውመል ቂያማ ማለት ከእሳቸው ጋር እንደምንሰበሰብ፣ በቃ እሳቸው ሩህሩህነታቸውን ነው በቃ ሲነገረን ያደግ ነው። እና ይመስለኛል በዛ ስላደግን አይምሯችን በቃ ከዜማ ጋር ሲባል ባንረዳው እንኳን፣ ባንረዳውና ባናቀው እንኳን እንዴት ነው ውስጣችን ይላወሳል። ይሄ ይመስለኛል እኔ ጋ ያለው ይሄ ነው። ዴቭ ጋ ያለውን እንግዲህ እንስማው።
መልካም።
እሺ ዴቪድ ቀጥል።
የተለየ ነገር የለውም። አንቺ እንዳልሽው ነው። ብዙ የተለየ ነገር የለውም። አንዳንዴ ምን አስባለሁ፣ ትርጉሙን አናውቀውም፣ ስሜቱ ይጋባባል። Like ይሄ ማለት አሁን የምከፍትላችሁ ቪዲዮ ኢማም አለ። ኢማሙ ማለት ያው የሚያሰግደን ነው። ከፊት ለፊት ሆኖ የሚያሰግደን ሰውዬ ቁርአኑን እሱ ነው ድምፁን በጀማ ስንሰግድ ጮክ ብሎ የሚቀራው ማለት ነው። እኛም ያው ከኋላ ሆነን በሆዳችን እንቀራለን ማለት ነው። በእሱ የሚለውን ከኋላ ሆነን እሱ ነው እየመረጠ እንትን የሚለን። ይሄ ኢማሙ ሲያለቅስ በቃ ታለቅሳለህ። ምንም አማራጭ የለም። እንዴት እንደሚያለቅስ ይዩት።
يبدلنا خيرا منها إنا إلى ربنا راغبون. كذلك العذاب.
ይሄ ነው ትርጉሙን አላውቀውም። ሲያለቅስ አብሬ አለቅሳለሁ። ይህንን ነው ሁላችንም የምናደርገው። አሁንም ያሉት ሙስሊሞች ማለት ነው። አሁን አንድ ሰለምቴን ቢገባ ያለቅሳል። በቃ ምንም emotion ምን እያለ እንደሆነ አያውቅም። ይሄ ሰውየው ግን ያውቀዋል። ምን እንዳስለቀሰው አዶን ነው አላውቅም። እኔ ይሄ ነው እኮ የሚቆጨኝ። እኔ አሁን ላይ ለዘመናት ምንድን ነው እስኪ የየትኛው ቁርአን ክፍል ነው የሚያስለቅሰው? እስኪ ንገሩን።
Okay ዲቫ፣ አይ አሁን የተረዳሁት ነገር አለ። Okay ሰውየው ሲያለቅስ emotion ሆኖ ሲያለቅስ እናንተም እንትን ትሉና ታለቅሳላችሁ ማለት ነው አብራችሁ። የሚገርም ነው። አይ አብዛኛው ጊዜን ጥያቄ ለምንድን ነው ያነሳሁት? አብዛኛው ሙስሊም ላይ ያለው ዝም ብሎ ያለቅሳሉ። እኔ ገብቷቸው ነው የሚያለቅሱት፣ ምኑን ተረድቶ ነው የሚያለቅሱት ብዬ ጥያቄ ይፈጥርብኛል። እና anyways አሁን በ emoji ያመጣው ደግሞ it's funny፣ የሚገርም ነው። Thank you። እሺ አመሰግናለሁ። ጨርሻለሁ። እኔ ተረከቡኝ።
እሺ ሀቢቦዬ እውነት ሻለሽ ኑሀዬ፣ እግዚአብሔር አምላክ እንኳን ከጨለማ ወደ ብርሃን አመጣሽ። አንቺ ብቻሽን አይደለሽም። ያው አንቺ ምክንያት ሆነሽ ከነ ሙሉ ቤተሰብሽ ወደ ክርስትና በመምጣትሽ በጣም ደስ ብሎናል። እግዚአብሔር ይመስገን። ልጆችሽም እንግዲህ አድገው ደግሞ ሀገርና ቤተክርስቲያን የሚጠቅሙ ያድርግልን። እንደ እናታቸው ያው እነሱ መልካም ፍሬን የሚያፈሩ ያድርግልን። ስለ ሁሉም ነገር እግዚአብሔር ይመስገን። አሁንም እህት ወንድሞች በቻላችሁ specially ይሄ ባለማንበብ አንዳንድ ነገር የምትወዘጋገቡ ቆም ብላችሁ አንብቡ። ወደ ጨለማ አይናችሁ እያየ እንደማትሄዱ እናውቃለን። ሰው ካነበበ መቼም ሙስሊም ሊሆን አይችልም። እውነት ለመናገር ትንሽዬ ነገር እንኳን ለማንበብ ሞክሩ ነው መልእክታችን። ትንሽዬ ለማንበብ ሞክሩ። ትንሽ ማንበብ ከቻላችሁ like አሁን እንዳለው ነው ዴባ ማስተጋባት ነው እስልምና የገደል ማሚቱ ነው የተባሉትን ብቻ መከተል ነው። አንዳንድ ጥያቄ እንደውም detail ሲጠየቅ አላሁ አለም ብለው የሚያልፉት ነገር አለ። ያው ማስተጋባት ስለሆነ ማለት ነው። እና የገደል ማሚቱ ከመሆን እግዚአብሔር አምላክ የምርም አንብባችሁ ተረድታችሁ ወደ መልካም ነገር እንድትመጡ የዘውትር ጸሎታችን ነው። እና መምህር እንኳን በሰላም መጡ። መምህር ሰናይ ሁላችሁንም ሰላም ብያለሁ። በድጋሚ ሀሳብ ያላችሁ ሀሳብ ስጡና ዴባ በዚሁ የላኩ የተወሰኑ ሙስሊሞች አሉ መሰለኝና እናስገባቸው ወይስ መምህርም የሆነ ነገር ቢሉን? ቃልዬ ስቡ እንኳን በሰላም መጣችሁ። አቢቡ ሁላችሁ ሰላም በሉ። ዴባ ድገምልን እያሉህ ነው። በዚህ
በየትኛው ኢማም ልድገምላችሁ? ከሳውዲ አረቢያ እስከ አፍሪካ ያስለቅሱት።
በሼክ አብዱራህማን አልሱዴስ። በሼክ አብዱራህማን አልሱዴስ።
ያ እሳቸው የእሳቸውን download አላደረኩትም። እሱማ በቃ ስቅስቅ የማያለቅሱት የለም። ሳውዲ አሁን የመጡት ራሱ የሳውዲዎቹ፣ በነገራችን ላይ ከሳውዲ እስከ እንትን ዓለም ላይ ያለ ሙስሊም በሙሉ ለይለተል ቀድር ስቅስቅ ብሎ ያለቅሳታል።
አንዴ እኔ ለይለቱል ቀድር ካገኘው ብዬ ሌሊቱ ሙሉ ቁጭ ብዬ ያደርኩበት ቀን አለ።
ለምን እንደሚያለቅስ ግን ሂደው ነው። ኧረ እኔ ቁርአን እየተቀራ አባቴ ቁርአን እየቀራ ሀፊዝ ነው በነገራችን ላይ አባቴ። እና አትሰኙም ተብለን በቃ ርዝቅ በርዝቅ በረከት እኛ ቤት እንዳይመጣ ታደርጋላችሁ ተብለን እንቅልፍ እያዳፋን ልጅ ሆነን ራሱ ቁጭ ብለን አድረናል። ጌታ ሆይ፣ እስኪ እሺ ልድገምላችሁ።
ከዛ በኋላ ናኑሻ ዴቭ እንትን ካሳየ በኋላ፣ ከደገመልን በኋላ አንድ ስለ ክርስቶስ የምመሰክረው ምስክርነት አለኝ።
እሺ ኑሀይ።
እሺ መልካም። ሳውዲ ላይ አሁን ካሉት ወጣቶቹ እነ ሼህ ሱደይስን ይተካሉ የሚባሉት እዛ መካ ካዕባው ላይ ከሚያሰግዱት ነው። ስሙት። ያው የሰው አለቃቀሱ ይለያያል። ስሙት።
تجدني إن شاء الله من الصابرين. فلما أسلما وتله للجبين. فلما أسلما وتله للجبين. وناديناه أن يا إبراهيم.
እና እንደዛ ሰውዬ ነው ያጃጃሉኝ። ጌታ እንደ የሆነ ስቆ የሚያስቃችሁ ሰውዬ አልነበረ ድሮ? ዝም ብሎ ሲቀባችሁ ሲስቅ አብራችሁ ትስቃላችሁ። በቃ ሲያለቅስ አብረን አለቀስን እኛም።
የቀድሙ ዴቫ ብትደግምልን አሪፍ ነው። ይሄም አሪፍ ሆኖ የቀድም መጀመሪያ የከፈትኩ እሱ በጣም ያብራራዋል።
ውይ አንጀቴን ይበላኛል እሱ ሰውዬ ትላለች። እሺ ልድገምላችሁ። ሳያልቅ እኮ ነበር ያቆምኩት። ይኸው ከቆመበት ነው የቀጠልኩት።
كذلك العذاب. كذلك العذاب ولعذاب الآخرة أكبر.
በነገራችን ላይ በቃ ዝም ብሎ እንባ ዱብ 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 ይላል። በቃ እንባ ዱብ ዱብ ነው የሚለው።
كذلك العذاب ولعذاب الآخرة أكبر لو كانوا يعلمون.
ይሄ ስለ ምጽአት ቀን ቅጣቶች ምናምን ምናምን በቃ እንደዛ እየተናገረ ነው። እንደዚህ ልጅ በእሳት ትቀጣለህ ምናምን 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 ሲል ስቅስቅ ብሎ ያለቅሳል። ቁርአን ውስጥ እንደዚህ ሊያስለቅስ የሚችል የትኛው ምንም ነገር የለም።
إن للمتقين عند ربهم جنات النعيم.
አሁን በቃ ጀነት ነው። ከዚህ በኋላ የገሃነሙን part ስለጨረሰ ወደ ጀነቱ ስለገባ አያለቅስም። እና እንደዛ ነው guys። አንድ ልጅ live ላይ የዛሬ 3 ዓመት ገብቶ ኡስታዞቹ ላይ mood ይዞባቸዋል። አንድ ሙስሊም ገብቶ፣ ex ሙስሊም ነው፣ አዚያ አረቦቹ ጋር በመቀመጫ የጋለ ሰንሰለት ይገባብሃል የሚል የቁርአን ክፍል አለ። የጋለ ሰንሰለት ካፊር የካዱ ሰዎች ማለት ነው። እና እሱን ቁርአን ቅሩልኝ አላቸው።
Live ላይ ነው፣ ይቀሩለታል። ልጁ እያለ ያለቅሳል። ከዛ ድገሙልኝ ይላል። አሁንም ይደግሙለታል፣ እያለ ያለቅሳል። አራቴ ነው ምናምን ካስደገማቸው በኋላ ክትክት ብሎ አልሳቀም። ተናደዱ። እሱ mood እየያዘ ነው። እና ልክ ከወጣ በኋላ በቃ nonsense ሆኖበት ነው ልጁ እሱ እንጂ ምንም የሚያስለቅስ ነገር የለም ለማለት ነው።
Thank you ወዴ ባዬ። ኑሃ ያለሿ ቀጣይ ሀሳብሽንና መምህር አሉ መጥተዋል። እንዴት ነው? ሰላም ብለናል። Maybe I think ሁኔታቸው መሰለኝ። ለዛ በቃ ኑሃዬ ቀጥይና እሳቸው እንትን ይጠቀልሉናል ካሉ ቀጥይ።
እሺ ናኑዬ thank you። ስለ ክርስቶስ ያው ብዙ ጊዜ እመሰክራለሁኝ። ምክንያቱም ለእኔ ትልቅ ነገር ስላደረገልኝ ሁሌም እስከ ሕይወት ፍጻሜ ነው መሰክራለሁ ብዬ የተናገርኩትና ያው ትምህርቱም ንጽጽሩም እንዳለ ሆኖ ለ2 ዓመት ከምናምን እንደዚሁ ስማር እንደከረምኩት ሆኖ በጣም ተረብሼ ነበር። ጥሎ ለመውጣት በጣም በቃ ወንድሞቼ አስተምረውኝ ከበደኝ። ማለት ጥሎ መውጣት እስልምናን ማለት በጣም ከባድ ሆነብኝ በእኔ። ትምህርቱንም አልቀበለውም፣ በዛ ላይ ደግሞ አልቀበልም። ይህን እቀበላለሁ ያን አልቀበልም ማለት አትችይም። በቃ መቀበል ካለብሽ ሙሉ ትምህርቱን ነው መቀበል ያለብሽ። ትምህርቱንም ደግሞ አብዛኛውን ትምህርቱን በቃ ለ2 ዓመት ከምናምን እንትን ስለው accept ማድረግ አልቻለም ጭንቅላቴ። እና በጣም በከበደኝ ሰዓት የሆነ ክስተት ተፈጠረ። ያ ክስተት በጣም የምቀርበው በጣም የምወደው ሰው ታመመብኝ እና ያ ሲታመምብኝ ያ ሰው ደውሎ ሲነግረኝ አልቅሼ ግራ ተጋብቻለሁኝ። አላህ በቃ የፈጠረኝ አላህ ነው አልኩኝ እና በቃ አንተ ክርስቶስ የምትባል ኢሳ፣ እኛም ኢሳ ነው የምንልክ እና በክርስቲያኖች ደግሞ ክርስቶስ ይሉሃል፣ የቅድስት ድንግል ማርያም ልጅ ይሉሃል። አንተ ትክክለኛ አምላክ ከሆንክ ከልጅ ልጅ ተወልጄ አድንሃለሁ ብሏል፣ ቃል ገብቷል። አዳም የተሳሳተው ማለት አደም ነቢዩላ አደም የተሳሳቱትን እሱ ሊሰርዘው መጥቷል ብለው ነው ክርስቲያኖች የሚያምኑት። እና የአላህ ልጅ ነው ብሎ ነው የሚያምኑት። በእርግጥ አላህ ልጅ የለውም። እና አንተ ትክክለኛ አምላክ ከሆንክ ኢሳ ሳትሆን ኢየሱስ የቅድስት ድንግል ማርያም ልጅ የምትባል ትክክለኛ አምላክ ከሆንክ እስቲ እንትን ጥያቄን መልስልኝ። ያን ሰው እስቲ ፈውሰ አሳየኝ። ግን ከፈወስክልኝ አልኩት፣ ከፈወስክልኝ እድሜ ልኬን በቃ በሙሉ ልቤ ትምህርቱንም መጀመሪያም ውስጤ ገብተዋል። ብዙ ነገሮችን ከሀዲሶችና ከቁርአኖች ብዙ ነገሮችን አልቀበላቸውም። ሙሉ ሙሉ ክዳቸዋል። በቃ ምንም አልቀበልም። ምክንያቱም እስቲ አንተን ትክክለኛ አምላክ ከሆንክ፣ ሰባት ሰማያትንና አርድን የፈጠርክ አንተ ከሆንክ እስቲ መልስልኝ። መቼም ይሄ አያቅትህም። እውነት አምላክ ከሆንክ። እንደ ሰው ነበር ሳውራው የነበረው። በእውነት ነው የምላችሁ፣ እንደ ሰው እስቲ አንተ እውነት አምላክ ከሆንክ እስቲ መልስልኝ ይሄንን ብዬ ተወራርጄ አልቅሼ የተኛው የተነገረኝ ቀን ማታ ማለት ነው። እና አልቅሼ የተኛሁን already ያ ነገር ወይ chemo ወይንም ኦፕሬሽን ነበር ይደረጋል የተባለው። ከዛ ተወሰደ ናሙና እንትን ተባለ። ወዲያውን የዛኑ ቀን ህልም አየሁኝ። በቃ ወዲያው ደውዬ ወዲያው መልስ ሰጠኝ። በቃ ክርስቶስ ወዲያው ማለት ነው መልስ ሰጠኝ። ውጤቱ ሲመጣ ታሪኩን እያሳጠርኩላችሁ ነው የምነግራችሁ። ማለት detail ሌላ ጊዜ በሰፊው እግዚአብሔር ከፈቀደ በሰፊው ይሄድበታለሁ። አሳጥሬ ነው የምነግራችሁ እና ውጤቱ ሲመጣ ውጤቱ ነፃ ነው። እንግዲህ ከናሙና ያ መጀመሪያ ተመርምሮ ካንሰር ተባለ። ከዛ በኋላ ግን ከካንሰሩ ላይ ተወስቶ ደግሞ ወይ chemo ይጀመራል ወይ OP ይደረጋል ተብሎ፣ እንግዲህ የሕክምና ስህተት ነው እንዳይባል አውሮፓ ነው ጀርመን፣ ያውም ጀርመን ደግሞ ሕክምና ጎበዞች ናቸው። ማለት እግዚአብሔር በእርግጥ ለሁሉም ለሰው ልጅ እንትን እውቀትን ይሰጣል። ከእግዚአብሔር በታች ጎበዞች ናቸው medical ላይ። እና ታውቋል፣ በሽታው እንደዛ ታውቆ ወዲያው ደግሞ ለእኔ ምላሽ ሰጠኝ። በቃ ልጄ እመኝኝ አለ ወዲያው ማለት ነው። እግዚአብሔር የተመሰገነ ይሁን። እንደ መጀመሪያ ውጤትና እንደ ሁለተኛው ውጤት አልሆነም። ሶስተኛው ውጤት ነፃ ብሎ የሚል ነው የመጣው እና እግዚአብሔርን አመስግኑልኝ። እንግዲህ እኔ አንዲት ቅድምም ተናግሬያለሁ። እኔ አንዲት ደካማ ኃጢአተኛ ዓለማዊ ሴት ነኝ። እንዲህ ስለ እምነት እንኳን ማለት careless የሆንኩ ሰው ነኝ። ግን እንዳልኳችሁ በቃ የፈጠረኝን አምላክ እወዳለሁኝ፣ እንትን እላለሁ። ከዛ የተረፈ በቃ ፈጣሪ ያውቃል እንደዛ የምል ሰው ነበርኩና እግዚአብሔር የተመሰገነ ይሁን። ለካ ለእኔ አይነቱ ነው ክርስቶስ የመጣው፣ ለእኔ አይነቷ ደካማ፣ ለእኔ አይነቷ ዓለማዊ ሴት፣ ለእኔ አይነቷ ኃጢአተኛ እና መልሱን ሰጠኝ። ቶሎ ነው መልሱን የሰጠኝ። እንግዲህ ካንሰርን የሚያህል ነገር እንደ ሰው ልጅ ከሱ ጋር ተወራርቼ ተነጋግሬ መልስ ወዲያውኑ የመለሰልኝ እና እግዚአብሔርን እልል ብላችሁ አመስግኑልኝ። እናንተም በጸሎታችሁ አስቡኝ እንድበረታ እንድጠነክር። አመሰግናለሁ።
እግዚአብሔር ያስብሽ ኑሃዬ። በጣም ደስ የሚል ታሪክ ነው። ያለ እግዚአብሔር ምንም የሚሳነው ነገር የለም። ብዙ ነገር ተደርጎልናል ሁላችንም፣ ግን የተደረገልን እንዲህ አጋጣሚ አግኝተን የምናወራባቸው ብዙ ጊዜያቶች አይኖሩም እና ይህ ትልቅ ነገር ነው የምርም ማለት ነው። ስለዚህ ስለ ሁሉም ነገር በድጋሚ እግዚአብሔር ይመስገን። እሺ መምህር ሰላም ኖት? I think ኔትወርካቸው መሰለኝ። ይሰማችኋል እንዴ? ለእናንተ ነው አይሰማማ?
አይሰማም። ኔትወርካቸው መሰለኝ።
አንቺ
ያ ኔትወርካቸው ያ።
Yeah፣ እንትን I think አንዱ ኡስታዝ ካለቀሰበት ምናልባት ሌሎች ማየት የምትፈልጉ ሰዎች ሄዳችሁ ማየት ትችላላችሁ። አንደኛው የቀረው ሱረቱ ሷፍ የሚባለው 37ኛው የተሰላፊዎች ምዕራፍ ነው። የቀረው ምንድን ነው? አብርሃምን በእርግጥ ለተከታዮቹ ነው። ወደ ጌታዬ ወደ በቀርቢቱ ልብ በመጣ ጊዜ በሆነው አስታውስ፣ ለአባቱም ለሕዝቦቹ ምን ትገዛላችሁ ባለ ጊዜ ለቅጥፈት ብላችሁ ካለ ሌላ አማልክት ትሻላችሁን? በዓለማት ጌታ ሀሳባችሁ ምንድን ነው አለ። በከዋክብት መመልከት ተመለከተ፣ እኔ በሽተኛ ነኝም አለ። ከእርሱም የሸሹ ሆነው ሄዱ። የሚያለቅስ የለም እንዴ? ኧረ አልቅሱ። የሚያለቅስ ከሌለ አላነበውም። ይህንን ነው የቀራው ኡስታዙ ማለት ነው። በ comment ም ከስር ስለጻፈ በውስጥ እንትን ስላሉልኝ ሙስሊሞቹ ይህንን ነው እያለ ያለው። በኃይል የሚመታቸው ሆኖ በእነርሱ ላይ በድብቅ
ማልቀስ ነበር እያሉ ነው ከታች ማልቀስ ነበር ብለው መሳቅ ነበር አሉ።
እንዲህ ስቅስቅ ብሎ ያለቀሰው እኮ ይህንን ነው። በአረብኛ እኮ ይህንን እያለ እኮ ነው ስቅስቅ ያለው።
Comment ኦች ግን ስቅስቅ ብለው እየሳቁ ነው ዴባ።
ይህን እያለ እኮ ነው ሲያስለቅሰኝ የነበረው። እነሱ የአላህ እዝነት ርቋቸዋል።
እኮ ስቅስቅ ብለው ይስቃሉ።
የአላህ እዝነት የላችሁ
ምን አይነት ክፉዎች ናቸው? ይህ ከባድ ነው።
ወይ ቀልድና አንብቡት፣ ከባድ ነው።
አለቅሱ።
ኑሃዬ እግዜር ያክብርልኝ በድጋሚ።
ግን ስሜት አለ።
ሀቢቡ ሀሳብህን ቀጥል። ሀሳብ ያላችሁ ሀሳባችሁን ተናገሩ።
ስሜት አለ። ስሜት የለው።
አልኩ እኮ ስቅስቅ ብለህ ታለቅሳለህ አልኩ። አሁን ማነው ትስቃለህ? ዴባ የከፈተውን ስታይ ሰውየው ሲያለቅስ ግን የምርም አንጀት ይበላል። ገባ ያስለቅሳል። እና ትርጉሙን ባይገባ ያው ሰው አይደለህ። ኢትዮጵያውያን ደግሞ ታውቃለህ የሰው ስሜት ይጋባብናል እና ሀዘን የሆነ የምሬን ነው የሰዎች ነገር ይጋባብናል እና ኢትዮጵያዊነት በራሱ
እኔ ከዛ ይልቅ የኢትዮጵያን ኑሮ እያሰብኩኝ ብሰግድ አለቅሳለሁ ስቅስቅ ብዬ ከዚህ በላይ ከዚህ ከቁርአን በላይ ያስለቅሰኛል እሱ።
Yeah፣ ስለዚህ እሺ አንድ መዝሙር ከፍቼ ልሰናበታችሁ guys፣ ወይስ አንድ ሙስሊም አስገብተናል? All is well አንድ ጥያቄ ትጠይቀዋለህ ዴባ or ሀቢብ፣ ወይ ደግሞ ለምስክርነት ቀጠሮ ሊያስይዝ ነው። ለምን እንደገባም አልገባኝም። ወገናችን እንዴት አለ? All is well እንዴት ነህ? I think ሙስሊም ነህ።
እግዚአብሔር ይመስገን ሰላም ናችሁ?
ይቅርታ በጣም sorry።
ነበርኩ።
Okay ነበርኩ። እሺ
ችግር የለም ነበርኩኝ። አሁን ኦርቶዶክስ ነኝ።
Okay እሺ፣ እንኳን እግዚአብሔር ረዳህ ወንድሞች፣ እንኳን ከጨለማ ወደ ብርሃን እግዚአብሔር አምላክ።
አሜን አሜን አሜን።
አሁን ነው ወይስ ቆይተሃል ወንድሞች?
3 ዓመት ሆነኝ። ያው መማር ከጀመርኩና እንትን ማለት ከጀመርኩ ያው ከተማርኩ በኋላ ነው ጥምቀቱን የሚያገኘሁት። ያው ታሪኩ እንዳይመሰለሽ በእርግጥ የዛሬ ስድስተኛ ክፍል አካባቢ እያለሁ ነበረና
ፕሮግራም ግን ተይዞ ቢሆን አይሻልም? ናኑሻዬ፣ ናኑሻ ፕሮግራም ይዛችሁ በደንብ በሰፊው ነው መስማት ያለብን። በአጭር ሰዓት ባታረጉት።
በቃ እንደዛው እሺ።
ናኑ አለች ግን ሀሳብ ነው።
አለው አለው ዴባ አለው።
ያ እንደዛ።
Anyhow እሺ follow መልሼ እልሃለሁ ወንድሜ፣ follow መልስልኝ። በውስጥ የምናወራቸው ነገሮች ይኖራሉ። እሺ።
Okay እሺ።
ቃልዬ ደህና ነህ የምትለው ነገር አለ?
ቃል ስጋ ሆነ ነው ወይስ ቃል እኔ?
No፣ ቃል ከታች ቃል 20።
Okay፣ ኖሃና ዴቭ፣ specifically ኖሃ በቤቱ ያጽናሽ፣ ደስ ብሎኛል ይህን በመስማቴ እና ደስ ይላል፣ በእውነት ደስ ይላል ይሄ ምስክር በመስማቴ። ዴቫም ከዚህ በፊት ሰምቻለሁኝ እና አንተንም በቤቱ ያጽና፣ ሁላችሁንም በቤታችሁ በቤቱ ያጽናችሁ ሁላችሁንም። እኔ እንኳን ዛሬ ብዙም አልናገርም፣ ከአንድ ነጥብ ብቻ ላጋራችሁና እንዴት ወደዚህ ንጽጽሩ ዓለም እንደመጣሁ ላስረዳችሁ አንድ ጊዜ ብቻ ነው። የሆነ ጊዜ ላይ የዛሬ 5-6 ዓመት አካባቢ እንደዚህ መኪና ውስጥ እየሄድን የሆነ ቁርአን ክፍል ላጋራ ካለኝ yeah እስቲ ልስማ አልኳቸው። ሁለት ናቸው፣ ልስማቸው አልኳቸው። ከዛ የሆነ ቁርአን ክፍል አወጡና በአረብኛ ብቻ አወሩ። ከዛ wow ይሄ ዜማው በጣም ደስ ይላል፣ ትርጉሙ ደግሞ ለማወቅ ፈለኩኝ። ከዛ በእንግሊዝኛው ሄጄ check አደረኩትኝ እና አላመንኩም። እነሱ የነገሩኝ እና በእንግሊዝኛ ያለው የተለያየ ነገር ነው። So ወደ አማርኛ translate የሆነውን ቁርአን ገዛሁኝ። ከዛ ማንበብ ጀመርኩኝ ማለት ነውና እነሱ ያነበቡልኝ ክፍል እነርሱ እንደ ካዱ ብትክዱና እኩል ብትሆኑ ብትተመኙ በአላህም ሃይማኖት እስከሚገደዱ ድረስ ከእነርሱ ወዳጆች አትያዙ፣ ቢያፈገፍጉም ያዟቸው፣ ባገኛችሁበትም ስፍራ ግደሏቸው፣ ወዳጅና ረዳት አድርጋችሁ አትያዟቸው የሚል የቁርአን ክፍል ነበርና እንዲህ ለእኔ እየሰደቡኝ ነበር ወይስ እንዴት ነው ነገሩ? ወዲያውኑ ነበረ ይሳኩትኝ ማታ ላይ እና አስታውሳለሁኝ። እና ይህንን አጋጣሚ ሁልጊዜ ምስክር ነን ምናምን ብለው እንደዚህ ልጆች ወደ ከእስልምና ወደ ክርስትና ሲመጡ ሲናገሩ ይህ ነገር ትዝ ይለኝና ሁሌ ስቃለሁኝ ማለት ነው። እና ይህን ነገር ሳልናገር አልወርድም ብዬ ነው እና እኔ
አይ፣ ይሄ ራሱ ሌላ ርዕሱ ነው መያዝ ያለበት ነው። እንዴት ወደ ንጽጽሩ መጡ የሚል ርዕስ ያስፈልጋል። ቃልታ
Yeah።
እንኳን ረዳው ያው ፈጣሪ ረዳው። አንተንም እንደዚህ ያመጣክ።
Yeah ሀቢቢ፣ ቴሌግራም ላይ እንደውም ትዝ ይላችሁ እንደሆነ እውነት ለሁሉ እንቅስቃሴ ነበርና ያኔ ነበር join ያደረግኳቸውና ከዛ ግን ጊዜ ጀምሮ መስራት ጀመርኩኝ ማለት ነው። ንጽጽር ላይ ላካፍላችሁ ብዬ ነው። እና ሁልጊዜ በአረብኛ የሚነግሯችሁንና ዴቭ እንዳሳየን ስቅስቅ ብሎ እንደሚያለቅሰው እንደዛ ወፍራሙ ሰውዬ ድንቡሽቡሽ እንዳለው እንደሱ እንዳይመስላችሁ፣ ሲተረጎም ሌላ ታሪክ ነው ያለውና ታሪኩ ብዙ ነው። ናኒ ምን ልበላችሁ፣ ሁላችሁም ግን ወደ አማርኛ የተረጎሙን አንብቡ።